የጸቦች ሁሉ መናኸሪያ፣ የጦርነት ሁሉ ፋብሪካ የሆነ ሀገር ነው የፈጠሩት። ህልማቸው ኢትዮጵያን ኤርትራ ማድረግ ነው። እንደ ኤርትራ አይነት አስተዳደራዊ ስርዓት ኢትዮጵያ ውስጥ መዘርጋት ነው። ስትጫኙ የሚያመው ቦታ ችግር ያለበት ቦታ ነው። የኢትዮጵያ መከላከያ ሰራዊትን ለማሸማቀቅ የሚደረግ ተግባር ነው። አሁን ያለው የኢትዮጵያ መከላከያ ሰራዊት በኢትዮጵያ ታሪክ ውስጥ በቁጥርም በትጥቅም በልምድም ከየትኛውም ጊዜ በተሻለ ደረጃ ላይ ነው የሚገኘው። የኢትዮጵያ መከላከያ ሰራዊት አሁን የሚያጸዳው የዛገ መሳሪያ እጁ ላይ የለም። ያልተኮሰበት መሳሪያ እጁ ላይ የለም። ከወጣሽበት ማህበረሰብ ከወጡ ታጣቂዎች ጋር በወጣሽበት ማህበረሰብ ውስጥ መዋጋትን ያክል ከባድ ነገር የለም። በአንድ ግለሰብ አራጊ ፈጣሪነት ሀገር ማስተዳደር እውቀት አይደለም። አንቺ በዛ ደረጃ ደካማ ነው ያልሽው መንግስት 2 ዓመት ሙሉ እጅግ ጠንካራ army ገንብቻለሁ በሚል ታጣቂ ቡድን መጣል አልቻልችም። ከጦርነት በመለስ ያለ እርምጃ የኤርትራ መንግስትን ከስልጣን ማውረድ የሚችል እርምጃ መውሰድ ይችላል ጠቅላይ ሚኒስትሩ።
ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ብሪጅ ሚዲያ ነው። ከብሪጅ ሚዲያ ወቅታዊ ሀገራዊ ጉዳይ ላይ ትኩረት ያደረገው የዛሬው የዳሰሳ ፕሮግራማችን እነሆ ወደ እናንተ መድረሱን ጀምሯል። አፈወርቅ በደዊና ዮሚዩ አበበ እስከ ዝግጅቱ ፍጻሜ አብረናችሁ እንቆያለን። መልካም ጊዜ። እንግዲህ ሰሞኑን የቀድሞ ፕሬዚደንት ዶክተር ሙላቱ ተሾመን ጽሁፍ ተንተርሶ የተጀመረው ውዝግብና ጭቅጭቅ አሁንም እንደቀጠለ ነው። በተለይ ደግሞ በኤርትራ ዜጎች እና ኢሳያስን በሚወዱ ኢትዮጵያዊ ዜጎች የተለያዩ ሀሳቦች እየተሰነዘሩ ነው ያሉት። የሰሞነኛ መነጋገሪያ ጉዳይም ሆኗል። በተለይ ደግሞ ዶክተር ሙላቱ ተሾመ ይሄን ጽሁፍ ከጻፉት በኋላ ከኤርትራውያኑ ቀድሞ በበቀደሙ ፕሮግራማችንም እንዳነሳነው ኢሳያስን የሚወዱ ወይም ደግሞ በኢሳያስ አመራርና በኢሳያስ ኤርትራ እንደ ኢትዮጵያ እንድትሆን የሚፈልጉ ኢትዮጵያዊ ግለሰቦች በተለያየ መንገድ ሲተረጉሙት ነበረ። በተለይ ደግሞ ከእነሱም ባሻገር በኢትዮጵያ ፖለቲካ ውስጥ ትልቅ ሚና አላቸው ተብሎ የሚታወቁ በተቃዋሚው ኃይልም የቆሙ እንግዲህ እንደ የጦርነት ደወል አድርጎ ወስደውታል ይሄንን ጽሁፍ። የኢትዮጵያ መንግስት ለጦርነት እየተዘጋጀ መሆኑን በሌላ መንገድ እየነገረበት መንገድ ነው የሚልም ነገር ተነስቷል። እንደው ከዶክተር ሙላቱ ተሾመ ጽሁፍ በኋላ እንግዲህ የኤርትራ ማስታወቂያ ሚኒስተር በኤክስ ገጻቸው አንድ ጽሁፍ አስፍረዋል። በዚህ ጽሁፍ ውስጥም የተለያዩ ነጥቦችን አንስተዋቸዋል። እኛ ለዛሬ የመረጥነውን የተወሰነ ነገር እናንሳና አንተም ሀሳብን ትሰጥበታለህ። በተለይ ደግሞ የማስታወቂያ ሚኒስትሩ የማነ ገብረ መስቀል በተቃራኒው በሚባል ደረጃ የኢትዮጵያ መንግስት ኤርትራ ላይ የተለያዩ የትንኮሳ ዘመቻዎችን ከፍቷል የሚል ነገር አንስተዋል። ብዙ ጊዜ እንግዲህ መሬት ላይም በምናየው ሁኔታ የተለያዩ ትንኮሳዎች የሚመጡት ከየት እንደሆነ የሚታወቅ ነው እና አቶ የማነ ገብረ መስቀል የተለያዩ ጉዳዮችን በዚህ ውስጥ አካቷል። በተለይ ደግሞ ጥንታዊ ፋሽኑ ያለፈበት አይነት የሚል አገላለጽ ተጠቅመዋል። በተለይ ደግሞ የህወሓት መራሹ ኢህአዴግ ሀገር በሚመራበት ጊዜ ኤርትራ ላይ የሚቀርቡ ክሶች አሁንም በዛው መልክ ነው የመጡብን የሚል ነገር አንስቷል። በተቃራኒው እንግዲህ ቀጠናውን ለከበቡ ችግሮች ሁሉ ማዕከሏ ኢትዮጵያ ናት የሚል ነገር አንስቷል። እንደው በአጠቃላይ የማስታወቂያ ሚኒስትሩን ጽሁፍና አሁን ይሄ የዶክተር ሙላቱ ተሾመ ጽሁፍ ከወጣ በኋላ ኤርትራ ዜጎችና የኢሳያስ ወዳጆችን እንደዚህ ያስጮኋቸው ያንጫጫቸው ጉዳይ ምንድን ነው የሚለውን አያይዘህ በተወሰነ መልኩ ብትገልጸው።
ሶማሌዎች በተረታቸው እንደሚሉት ጩኸቱ ከፍየሏ በላይ ነው እንደሚባለው ነው አሁን እየሆነ ያለው። ምክንያቱም በተደጋጋሚ ጊዜ እንደምንለው ዶክተር ሙላቱ ተሾመ የቀድሞ የኢፌዴሪ ፕሬዚደንት አሁን ምንም አይነት active የሆነ መንግስታዊ ስልጣን የላቸው። በአልጀዚራም ላይ የጻፉት እንደ ግለሰብ ነው። እንደ አንድ ኢትዮጵያዊ፣ እንደ አንድ ሀገራቸውን በተለያዩ ኃላፊነት እንዳገለገለ ኢትዮጵያዊ፣ ጉዳዩን እንደሚረዳ ኢትዮጵያዊ እና ጉዳዩን በቅርበት እንደሚከታተል አንድ ኢትዮጵያዊ ነው የጻፉት። Personal የሆነ opinion ኣቸውን ነው የጻፉት።
እየተወሰደባቸው ያለው ግን እንደ መንግስት አቋም ነው። ያው የኤርትራ መንግስትም በመንግስት ደረጃ ነው ይሄንን አቋሙን የገለጸው።
አዎ፣ ግን ዋናው ነገር ምንድን ነው? የእሳቸውን personal opinion የኢፌድሪ መንግስት ወይም ደግሞ የጠቅላይ ሚኒስትር አብይ አህመድ መንግስት opinion አድርጎ ለመውሰድ የግድ እሳቸውን ባለስልጣን ማድረግ አለባቸው። ስለዚህ ሹመት ሰጥተዋቸዋል እነዚህ ሰዎች፣ የጠቅላይ ሚኒስትሩ አማካሪ የሚል፣ የጠቅላይ ሚኒስትሩ ልዩ መልእክተኛ የሚል፣ እንደዚህ እንደዚህ የሚሉ ስልጣኖችን ሰጥተዋቸዋል። እኔ እስከማውቀውና እኔ እስካለኝ መረጃ መሬት ላይ ባለው እውነታ ላይ መሰረት አድርጌ ስናገር ግን በአሁኑ ሰዓት ዶክተር ሙላቱ ተሾመ የኢፌድሪ የቀድሞ ፕሬዚደንት በመሆናቸው ከሚያገኙት ክብር ውጪ አንድም ስልጣን እጃቸው ላይ የለም። ብዙ ጊዜ በተለያየ ጊዜ በባለፈው ፕሮግራማችን ስናነሳው እንደነበረው ዶክተር ሙላቱ ተሾመ በተለያዩ መንግስታዊ ዝግጅቶች ላይ ይገኛሉ። እንደ ቀድሞ ፕሬዚደንትነታቸው ጠቅላይ ሚኒስትሩ የተለያዩ ቦታዎች ላይ መልእክተኛ አድርገው ይልኳቸዋል። ከዛ የዘለለ ግን active የሆነ ስልጣን እጃቸው ላይ የለም።
ግን የኤርትራ መንግስትና በአፍቃሪ ኢሳያስ የሆኑ የተለያዩ ኢትዮጵያውያን የዶክተር ሙላቱ ተሾመን ጽሁፍ እንደ personal አቋም ከወሰዱት ይህንን ጫጫታቸውን support የሚያደርጉበት ወይም ደግሞ ይህንን ጫጫታቸውን legitimize የሚያደርጉበት ነገር የላቸው። ስለዚህ ያላቸው አማራጭ ምንድነው? ለእሳቸው ሹመት መስጠት ነው። የቀድሞ ፕሬዚደንቱ የሌላቸውን ሹመት ትሰጫቸውና ከዛ መንግስታዊ አቋም ነው ትያለሽ። የጠቅላይ ሚኒስትሩ አማካሪ ናቸው። አማካሪ ስለሆኑ ይህንን ካሉ የመንግስት አቋም ነው ማለት ነው። የጠቅላይ ሚኒስትሩ ልዩ መልእክተኛ ናቸው። ይህንን ካሉ የጠቅላይ ሚኒስትሩ መልእክት ነው ማለት ነው ብለሽ define ታደርጊያለሽ። It's not only about የኤርትራ ሚዲያዎችም የሚጮሁት ለዛ ነው። የማስታወቂያ ሚኒስትሩም የተንጫጩት ለዛ ነው። ስልጣን ሰጥተዋቸው ሳያውቁ ቀርተው ግን አይደለም። Personal opinion እንደሆነ ሳያውቁ ቀርተው አይደለም። የመንግስት አቋም በምን አይነት መንገድ እንደሚገለጽ እናውቃለን ሁላችንም። ለምሳሌ ፕሬዚደንት ኢሳያስ በ2025 የአውሮፓውያን አዲስ ዓመት ላይ መግለጫ ሰጥተው ነበረ። ከሀገራቸው ቴሌቪዥን ጣቢያ ጋር ቃለመጠይቅ አድርገው ነበር። በዛ ቃለመጠይቅ አብዛኛውን ጊዜ ወስደው የኢትዮጵያን ፖለቲካ የራሳቸውን opinion እዛ ውስጥ አንጸባርቋል። Active ፕሬዚደንት ናቸው። ሀገር እየመሩ ያሉ ፕሬዚደንት ናቸው። ሀገር እያስተዳደሩ ያሉ ፕሬዚደንት ናቸው። ስለዚህ እሳቸው የሚናገሩት የመንግስታቸውን አቋም ነው። መንግስታቸው የኢትዮጵያን ፖለቲካ እንዴት ይመለከተዋል፣ የኢትዮጵያ መንግስት እንዴት ይመለከተዋል የሚለውን በዛ interview ውስጥ ታየዋለሽ። የኢትዮጵያ መንግስት ግን እንደ መንግስት ለፕሬዚደንት ኢሳያስ ንግግር ምላሽ አልሰጠም። በዝምታ ነው ያለፈው። ምክንያቱም አንድ አይመጥንም ብሎ ስለታሰበ reflect ለማድረግ አይመጥንም። ፕሬዚደንቱ የሚናገሯቸው ያስተላለፏቸው መልእክቶች የኢትዮጵያ መንግስት መልስ ለመስጠት የሚመጥነው ነገር ስላልሆነ አልፎ ትቶታል።
ምናልባት ኢሳያስን በዛ መልእክታቸው አብዛኛው ያስተላለፉት ከተለያዩ እሳቸውን ከሚወዱ፣ የእሳቸውን ስርዓት ከሚደግፉና እንደሳቸው ህገ መንግስቱን ከሚቃወሙ ኢትዮጵያ ውስጥ ያሉ ኃይሎች የተለየ አቋም ስላልሆነም ሊሆን ይችላል ብለንም እናስባለን።
ምክንያቱም ፕሬዚደንት ኢሳያስ መናገር የሚፈልጉትን ነገር በሌሎች አፍ ይናገራሉ። ሌሎችም ደግሞ መናገር የሚፈልጉትን ነገር በፕሬዚደንት ኢሳያስ አፍ ይናገራሉ። ስለዚህ ይሄ አፍ መዋዋስ የተለመደ ነው በእሳቸው አካባቢ ላይ። ስለዚህ ፕሬዚደንት ኢሳያስ ያንን ንግግር ሲያደርጉ የኢትዮጵያ ጉዳይ ነው፣ አይመለከታቸውም። የኢትዮጵያ የህገ መንግስት ስርዓት፣ የኢትዮጵያ የመንግስት ስርዓት፣ የኢትዮጵያ የፌዴራሊስት ስርዓት፣ የኢትዮጵያ ህገ መንግስታዊ ስርዓት ምናምን ብለው ሀሳባቸው እንደዚህ ቢያደርጉት፣ እንደዚህ ቢሆን፣ እንደዚህ ቢሆን ብሎ ሀሳባቸውን ሲገልጹ shortest answer አይመለከታችሁም ነው። That's none of your business ብለሽ ማለፍ ትችያለሽ። ግን በቀጠና ውስጥ እንዳለ ሀገር ወደድሽም ጠላሽም ድንበር እንደሚጋራ፣ ህዝብ እንደሚጋራ፣ ታሪክ እንደሚጋራ፣ ባህል እንደሚጋራ ሀገር ግን maybe የኛ የፖለቲካ ስርዓት መበላሸት spill over effect ሊኖረው ይችላል። የነሱ የፖለቲካ መዛባት ወይም ደግሞ የእሳቸው አስተዳደራዊ ችግር እኛ ላይ spill over effect ይኖረዋል። ስለዚህ የኢትዮጵያ መንግስት እሳቸው ያሉትን ተከትሎ መልስ አልሰጠም። ፕሬዚደንት ናቸው፣ active ስልጣን አላቸው፣ በሀገሪቷ ላይ አራጊ ፈጣሪ ናቸው በሚያስተዳድሩት ሀገር ላይ። ስለዚህ እሳቸው ለተናገሩት መንግስታዊ ንግግር የኢትዮጵያ መንግስት መንግስታዊ ምላሽ አልሰጠም፣ ንቆ ነው ያለፈው።
ዛሬም እየጮሁ ያሉት ኢትዮጵያውያን ስለሳቸው ያኔ ምንም አላሉ።
አዎ። ስለዚህ አንድ ያሉትም ነገር ማለታቸው ትክክል ነው ብሎ justify ለማድረግ ነው የተሞከረው። ብዙ ነገር ብለዋል። እሳቸው ያሉትን ነገር እንደ ማስረጃ አቅርበው እነሱ የሚሉትን ስላሉላቸው የኢትዮጵያ የፌዴራል ስርዓቱ ትክክል አይደለም፣ ህገ መንግስታዊ ስርዓቱ ትክክል አይደለም ምናምን እሱን ወስደሽ ማስረጃ ፕሬዚደንት ኢሳያስም እንደዚህ ብለዋል ብሎ ሲጠቀሙበት ነው የምታየው። ስለዚህ የኤርትራ መንግስት በተደጋጋሚ ጊዜ ኢትዮጵያ ፖለቲካ ውስጥ እጁን እየከተተ ኢትዮጵያ ለምታደርጋቸው ሀገራዊም ሆነ ቀጠናዊ እንቅስቃሴዎች ላይ ጋሬጣ ሲሆን ይሄ መጀመሪያ አልነበረም የፕሬዚደንት ኢሳያስ ንግግር። ለምሳሌ February 15 እስከ 17 ድረስ ኦማን ውስጥ የተካሄደ አንድ ኮንፈረንስ ነበር፣ Indian Ocean Conference የሚባል። በዛ ኮንፈረንስ ላይ የኤርትራዊ የውጭ ጉዳይ ሚኒስትር ኦስማን ሳሌ ተገኝተው ነበር እና ረጅም ንግግር አድርጓል። ያንን ንግግር ለተመለከተ ሰው ኤርትራ ውስጥ ያለው አገዛዝ ምን ያህል የኢትዮጵያ interest ላይ ጋሬጣ እንደሆነ፣ በማንኛውም መንገድ ያንን ኢትዮጵያ የምታደርጋቸውን የባህር በር ይገባኛል ጥያቄዎችን ወይም ደግሞ የባህር በር ለማግኘት የምታደርጋቸውን እንቅስቃሴዎች to what extent ሄዶ defend ለማድረግ እንደሚሞክር፣ challenge ለማድረግ እንደሚሞክር፣ እንቅፋት ለመሆን እንደሚሞክር የሚያሳይ ነው። ረጅም ንግግር ነው ያደረጉት። አብዛኛው የቀጠናው ላይ ያሉ ሀገራት የሶማሊያን sea access ለመጠቀም የሚያደርጉት እንቅስቃሴ ቀጠናውን ለአደጋ እየጋረጠው ነው። ስለዚህ ሁላችንም በጋራ ሆነን ልንታገል ይገባል። እንግዲህ February 15 እስከ 17 ነው ይሄ ኮንፈረንስ የቆየው። ይሄ ማለት እንግዲህ almost ከቀናት በፊት ማለት ነው። እንግዲህ ይሄ ኮንፈረንስ ሲካሄድ በኢትዮጵያና በሶማሊያ መካከል ግንኙነቶች normalize ተደርጓል። ከአንካራ ስምምነት በኋላ የኢትዮጵያና ሶማሊያ መካከል ሁሉም አይነት diplomatic relationship restore ተደርጓል። አንዳቸው በአንዳቸው ሁኔታ ሀሳብ ላይ ተነጋግረዋል። ኢትዮጵያ የምትጠይቀው ጥያቄ fair መሆኑ ላይ ተስማምተዋል። እስከ ትላንትና ድረስ አንካራ ላይ ቁጭ ብለው technical ውይይቶችን እያደረጉ ነው። ይሄ በሆነበት ሁኔታ የሞቃዲሾ ጉዳዩ በቀጥታ የሚመለከተው መንግስት ጩኸትና ለቅሶን ባቆመበት ሁኔታ ኦማን ላይ የኤርትራው የውጭ ጉዳይ ሚኒስትር ግን ጩኸታቸውን ቀጥለዋል።
የማስታወቂያ ሚኒስትሩም ይሄንኑ ጉዳይ አንስተውታል።
አዎ። ስለዚህ ኢትዮጵያን በማንኛውም መንገድ አንቆና አፍኖ ለመያዝ የሚያደርጉት ጥረት ጉዳዩ በቀጥታ የሚመለከታቸው ሰዎች እንኳን ባቆሙበት ሰዓት ላይ የኤርትራ መንግስት ቀጥሏል። የኢትዮጵያ መንግስትም ለዚህ የውጭ ጉዳይ ሚኒስትሩ ንግግር ኢትዮጵያን በቀጥታ በስም ባይጠቅሱም ለውጭ ጉዳይ ሚኒስትሩ ንግግር መልስ መስጠት ነበረበት። እንደነሱ አይነት መንግስት ቢሆን ኖሮ የኢትዮጵያ መንግስት ይህንንም ባላየ ነው ያለፈው፣ ባልሰማ ነው የታለፈው። ምክንያቱም ጉዳዩ በቀጥታ የሚመለከታቸው አካላት እየተነጋገሩበት ነው፣ እየተወያዩበት ነው፣ እየተደራደሩበት ነው። ግን የኤርትራ መንግስት ግን በተደጋጋሚ ኢትዮጵያ ላይ የሚያደርጋቸው ትንኮሳዎችን የኢትዮጵያ መንግስት በዝምታና ባልሰማም ባላየም ነው እያለፈ ያለው። ስለዚህ በተደጋጋሚ ጊዜ በቸልታ መታለፋቸው፣ አንድ የቴሌቪዥን ጣቢያ ብቻ እንዴት መልስ ይሰጠናል? ለምሳሌ ፋና ለፕሬዚደንቱ ንግግር ምላሽ የሚመስል ዶክመንተሪ ሰርቶ ሀሳቡን ገልጿል። እነሱ ያን ያስጮኋቸው የፋና መልስ አይደለም። እንዴት በሚዲያ ደረጃ ምላሽ ይሰጠናል? እውነቱን ለመናገር level ኣቸው እሱ ስለሆነ ነው። ፋናም በተገቢው ደረጃ መመለስ ነበረበት ወይ ምናምን የሚለው እሱም ራሱ ጥያቄ ውስጥ መውደቅ ነበረበት። ግን ዋናው መሰረታዊው ነገር የኢትዮጵያ መንግስት በተደጋጋሚ ጊዜ ከኤርትራ መንግስት የሚቃጣበትን ትንኮሳ፣ ጸብ አጫሪ ንግግሮችን በዝምታና በቸልታ ማለፉ፣ ከዛ በኋላ ደግሞ የኢትዮጵያ መንግስት እንደ መንግስት ምንም ያለው ነገር በሌለበት ሁኔታ በኤርትራ ጉዳይ ላይ ምንም ያለው ነገር የለም። የኢትዮጵያ መንግስት በይፋ አንድ የቀድሞ ጡረተኛ ፕሬዚደንት፣ active ስልጣን እጃቸው ላይ የሌለ ሰው ዛሬ ተነስተው እንደዚህ አይነት personal opinion ኣቸውን በጻፉበት ሰዓት ላይ ይሄ ሁሉ ጫጫታ ስታይ የኤርትራ መንግስት level ኡን ነው የሚያሳይሽ።
ትላንትና የክተት አዋጅ አውጀው ነበር የኤርትራ መንግስት። ከዚሁ ጋር አያይዘን አይተን እንድናልፈው፣ በተለይ ደግሞ ከ50 ዓመት በታች ያሉ ዜጎች በሙሉ በየቦታው ያሉ የወታደራዊ ስልጠና የወሰዱ ሰዎች ወይም ደግሞ ዜጎች ወደ አንድ ማዕከል እንዲሰባሰቡ የሚል ነገር አለ። እሱም እንግዲህ ሌላኛው ጩኸቱን ያበረከተው ጉዳይ ነው።
ቅድም እንዳልኩት ነው፣ ጩኸቱ ከፍየሏ በላይ ነው። ምክንያቱም ፕሬዚደንቱ የቀድሞ ፕሬዚደንት ናቸው። የግለሰብ አመለካከታቸውን ነው እዛ ጋር ያስቀመጡት። ስለዚህ እሳቸው ለግለሰብ ጥሪ ያስተላለፉት ደግሞ ለኢትዮጵያ መንግስት ብቻም አይደለም፣ ለዓለም አቀፉ ማህበረሰብም ነው። የኤርትራ መንግስት የሚያደርጓቸውን እንቅስቃሴዎች እንዲያስቆም። ለምሳሌ የማስታወቂያ ሚኒስትሩ ኢትዮጵያ የችግሮች ሁሉ ምንጭ ነች የሚል content ያለው ንግግር ተናግሯል። ይህን ንግግር ለማድረግ የተነሱበት መነሻው በራሱ ስህተት አለው። በቀላል አማርኛ ለመመለስ እስቲ በቀጠናው ላይ የኤርትራ መንግስት ያልተጎራበጣቸው ሀገራት እንዘርዝር ቢባል አንድም ሀገር መጥራት አንችልም። ከሁሉም ጋር ወደ ጦርነት አምርቷል የኤርትራ መንግስት፣ ከሁሉም ጋር ማለት በሚቻልበት ደረጃ ትንሿ ጅቡቲን ማለት ነው። አልሸባብ በዚህ ደረጃ እግር እንዲተክል የኢሳያስ መንግስት ብዙ አስተዋጽኦ አድርጓል። በሱዳን ጦርነት ውስጥ እጁ አለበት። ከኢትዮጵያ ጋር ጦርነት ውስጥ ገብቷል። ስለዚህ የጸቦች ሁሉ መናኸሪያ፣ የጦርነት ሁሉ ፋብሪካ የሆነ ሀገር ነው የፈጠሩት ፕሬዚደንት ኢሳያስ። በዛ ሁሉ ኤርትራውያን ደም የተገኘችን ሀገር የጦርነት ማሽን ያደረጓት። ከሁሉም ጋር ነው የተዋጉት። ከሁሉም ጋር ነው ጦርነት ውስጥ የገቡት። ከሁሉም ጋር ነው ግጭት ውስጥ የገቡት። ሁሉንም አካባቢው ላይ የሚደረጉ ግጭቶችና ትርምሶችን ሁሉ sustainable የሆነ conflict በቀጠናው እንዲኖር የሚችሉትን ሁሉ አስተዋጽኦ ያደረጉ ሰው ናቸው። ስለዚህ አንደኛው ነገር የማስታወቂያ ሚኒስትሩ ኢትዮጵያ ነች የችግሮች ሁሉ ምንጭ በቀጠናው ላይ ብሎ ያቀረቡት ድምዳሜ የራሳቸው ስራ ነው እሱ። ምክንያቱም ኢትዮጵያ ባለፉት 20ና 30 ዓመታት አንድ ቀጥታ ጦርነት ያደረገችው ከኤርትራ መንግስት ጋር ነው። የኤርትራ መንግስት በፈጸመባት ወረራ፣ እሳቸው እንዳቀረቡት አይደለም። ምክንያቱም የጦርነቱ መነሻ ምክንያት ኤርትራ ነች ኢትዮጵያን የወረረችው፣ ኢትዮጵያ አይደለችም ኤርትራን የወረረችው። ለሰላም ተብሎ ብዙ ነገሮች ታልፎ ሊሆን ይችላል። ግን ኢትዮጵያ ከኤርትራ ጋር ነው ቀጥታ ጦርነት ውስጥ የገባችው። ከሶማሊያ ጋር የገባንበት ጦርነት ጦርነት አይደለም እሱ። በሶማሊያ ውስጥ የመንግስት ስልጣን የተቆጣጠሩ አሸባሪዎችን ለማስወገድ የተደረገ special የሆነ ልዩ እርምጃ ነው የተወሰደው። ስለዚህ ኢትዮጵያ በታሪኳ ኤርትራ እንደ ሀገር ከተፈጠረች ጊዜ ጀምሮ ከኤርትራ ጋር ነው ጦርነት ያደረገችው፣ ወረራ ተፈጽሞባት። ኤርትራ ግን ከሁሉም ጎረቤቶቿ ጋር ማለት በሚቻል ደረጃ ጦርነት ውስጥ ገብታለች።
አምባገነንነትን እንጸየፋለን፣ የዶክተር አብይ መንግስት አምባገነን ነው የሚሉ ኢትዮጵያውያን አምባገነንን መንግስት የሆነውን የኤርትራን መንግስት፣ በተለይ ደግሞ ዜጎች ሀገራቸውን እየወደዱ ጥለው የሚወጡበት፣ እንደ ልባቸው ማይንቀሳቀሱበት፣ የሚፈልጉትን ሰርተው ማያገኙበት ሀገርን በፍቅር የሚወዱት ለምንድን ነው?
ምክንያቱም ከልብ አይደለም። አምባገነንነትን የምትጸየፊው ከልብ አይደለም። አምባገነንነትን የምትጸየፊው በተግባሩ አይደለም። አምባገነንነትን የምትጸየፊው በማንነቱ ነው አንዳንዴ እንጂ አምባገነንነትን የሚጸየፍ ሰው፣ አምባገነንነትን የሚጠላ ሰው አምባገነንነትን ተደግፎ ውጊያ አያደርግም። ምክንያቱም የአምባገነን እግር ስር ቁጭ ብለሽ የአምባገነንን ትርፍራፊ እየቃረምሽ ከዛ ሌላ አምባገነን ታገላለሁ ማለት እጅግ አሳፋሪ ነው። አሁን በይፋ በሚዲያ ላይ እየተመጣ ህልማችን ኤርትራን የምትመስል ኢትዮጵያን መፍጠር ነው ማለት ደረጃ ተመቷል። አሁን already እያንዳንዱ layer እየተላጠ፣ እንደ ሽንኩርት እየተላጠ አሁን ትክክለኛ ፊታቸው ላይ እየመጡ ነው። በተለያየ ሚዲያ ላይ እየቀረቡ የኤርትራ ወዳጆች የሆኑ ሰዎችን ስታያቸው፣ የሚናገሯቸውን ንግግሮች ስታይ ህልማቸው ኢትዮጵያን ኤርትራ ማድረግ ነው። እንደ ኤርትራ አይነት አስተዳደራዊ ስርዓት ኢትዮጵያ ውስጥ መዘርጋት ነው። ስለዚህ ዋናው ነገር ያስጮኋቸው ብቸኛው ነገር ፕሬዚዳንቱ ብዙ ጊዜ በሕክምና ውስጥ የሚባል ነገር አለ። ስትጫኙ የሚያመው ቦታ ችግር ያለበት ቦታ ነው። ስለዚህ የቀድሞ ፕሬዚደንት ሙላቱ ተሾመ በጽሁፋቸው ውስጥ ትክክለኛ ችግር ያለባቸውን ቦታዎች ስለነኩ ነው የጮሁት። የጮሁት መንግስታዊ አቋም ስለተወሰደ አይደለም። አዎ የቀድሞ ፕሬዚደንት ናቸው። አዎ ጠቅላይ ሚኒስትሩን በቀላሉ አግኝተው ይሄን ሀሳባቸውን ሊያጋሩት ይችላሉ። ስለዚህ ትክክለኛ point ኦችን አንስተዋል። ያስተላለፉትም ጥሪ ለዓለም አቀፉ ማህበረሰብ ነው፣ ለኢትዮጵያ መንግስት ብቻም አይደለም። ስለዚህ ትክክለኛውን point ነክተውታል። የተጫኑት ቦታ፣ ፕሬስ ያደረጉት ቦታ it's the point that hurts። ለዛ ነው የጮሁት። ስለዚህ ዋናው ጩኸታቸው ትክክለኛውን ቦታ አግኝተውታል ፕሬዚደንቱ፣ ትክክለኛውን ችግር አመላክተዋል ፕሬዚደንቱ በጽሁፋቸው። ስለዚህ መቋቋም በማይችሉበት ደረጃ ነው ያንን በይፋ የጻፉት። ስለዚህ አንድ ጩኸቱ እሱ ነው። ሁለት ደግሞ become uncertain ሆኖባቸዋል። እርግጠኛ መሆን አልቻሉ። ጠቅላይ ሚኒስትሩ ይህንን ጽሁፍ ተከትለው የጠቅላይ ሚኒስትሩ አቋም የሚይዙ ከሆነና ኢትዮጵያ እርምጃ ልትወስድብን ትችላለች የሚልም ስጋት አለ። ምክንያቱም የኤርትራ መንግስት አሁን እንዳነሳሽው እንግዲህ ከ50 ዓመት ከ60 ዓመት ነው የሰማሁት። I think ከ60 ዓመት በታች ያሉትን፣ ከ60 ዓመት በታች ያሉ ወታደራዊ ስልጠና የወሰዱ ሰዎች መኖራቸውን confirm እንዲያደርጉ በየአካባቢያቸው ባለው እንትን ላይ confirm እንዲያደርጉ ትዕዛዝ ተላልፏል ነው የሚለው እንግዲህ መረጃው። ይሄ ማለት የኤርትራ መንግስት በአንድ ጡረተኛ፣ በአንድ ምንም አይነት active ስልጣን በሌላቸው የቀድሞ ፕሬዚደንት ንግግር በዚህ ደረጃ የሚበረግግ ከሆነ መንግስታዊ አቋም ቢሆን ደግሞ ምን ሊሆን ነው?
መንግስታዊ አቋም ደግሞ
ምክንያቱም በተለያየ ሚዲያ ቀርበው የኤርትራ pro Eritrean የሆኑ ኢትዮጵያውያኖች እንደሚያስረዱት አይደለም። የኤርትራ መንግስት መደናገጥ ውስጥ መግባቱን ነው የሚያሳየው። መርበትበት ውስጥ መግባቱን ነው የሚያሳየው። የኢትዮጵያ መንግስት የት ቆሞ ይዋጋል? ስለዚህ ሊዋጋ አይችልም፣ አቅም የለውም፣ እኛ ያተረፍነው ምናምን ብሎ ለማስረዳት የሚሄዱ ከሆነ ለምን ይጠራሉ? እጃቸው ላይ ያለ ወታደር እኮ አለ። ጦርነት አቅሞችን የሚተነትኑ ድረገጾች ላይ ብትሄጂ ተመጣጣኝ የሆነ ከ150 እስከ 200 ሺህ የሚሆን active የሆነ ወታደር እጃቸው ላይ አለ።
በተለይ ደግሞ ሀገር ውስጥ በሚደረጉ ጦርነቶች፣ በተለይ የእርስ በርስ ጦርነቶቹ መከላከያውን አዳክሞታል፣ መከላከያው ሰልችቷል የሚል ዘፈን ደግሞ ተጀምሯል። በቅርብ ጊዜ መከላከያውን ለመከፋፈል የሚሄዱበት ርቀት እየተመለከትን ያለ ነው እና ይሄ የሚዘፈነው ዘፈን አፍቃሪ ኢሳያስ ልጆች ጋር እና የኤርትራ ዜጎች ጋርም ጭምር ተመሳሳይ ቃላቶችን በመሰንዘር በተለያዩ አሁን በምናነሳቸው ውይይቶች ላይም አይተናል። መከላከያው መዋጋት አይችልም፣ አቅሙን አማራ ክልል ጨርሷል። በተለይ ደግሞ ሁሌ የፋኖ ጦርነት ነው የሚነሳው። እንግዲህ አንዳንድ ጊዜ መከላከያውን አንኳሶ ፋኖን ለማንሳት የሚደረግ ጥረት አለ። መሬት ላይ ያለውን እውነት ደግሞ ማንም የሚያውቀው ነው እና መከላከያውን በሀገር ውስጥ ጦርነት መለካት በራሱ ስህተት ይመስለኛል። ምክንያቱም አንዳንድ ጊዜ ሀገር ውስጥ ያለው ከዚህ ቀደም አንተም ብላል የእርስ በርስ ጦርነት ያለህን ላለማውደም፣ ንጹሐን ዜጎች እንዳይሞቱ በተቻለ መጠን፣ ምክንያቱም ታጣቂዎች ብዙ ጊዜ የሚሸሸጉት ንጹህ ዜጎች ባሉበት ትምህርት ቤት፣ ሆስፒታል፣ ትምህርት ቤት እንዲሁም ደግሞ የተለያዩ ጤና ተቋማት ላይ ነው የሚደበቁትና ወጥተው ፊት ለፊት ጦርነት የሚገጠምበት ቦታ ወይም በረሃ ላይ አይደለም የኛ ሀገር ታጣቂዎች ወጥተው የሚዋጉት፣ ሰዎች ባሉበት ንጹሐን ባሉበት ስለሆነ ያንን ለማትረፍ በሚደረግ ጥረት ውስጥ መከላከያው አንዳንድ ጊዜ ትቷቸው የሚያልፋቸው ነገሮች ስላሉ መከላከያውን በሀገር ውስጥ ጦርነት እየመዘኑ ለሌላው ለጠላትም እንደዛው ነው የሚባለው ነገር በስፋት በተለያዩ የፋኖ ደጋፊዎችም ሚዲያዎችም አክቲቪስቶችም በኤርትራ ሰዎችም አንድ አይነት አንደበት ነው የምንሰማው። ያው እየለያየን እንጥራ ስማቸውን ብለን ነው እንጂ አጠቃላይ ሁለቱ የተለያየ ዜግነት ይኖራቸው እንጂ አንድ አይነት ቃላትን በመጠቀም የሚናገሩት ነገር አለ። ይሄንንስ እንዴት ታየዋለህ? በተለይ ደግሞ እኛ ነን ኢትዮጵያን ያተረፍናት የሚል ዘፈንም አለ። ኤርትራ ባትኖር ኢትዮጵያ የለችም የሚል በዚህ ውይይት ውስጥ አንድ የተነሳ ነገር አለና
በተደጋጋሚ መነሳት ያለበት አንድ ነገር ማለት በትግራይ ጦርነት ውስጥ የማይካደው ኢትዮጵያ በማንኛውም ሁኔታ ማለት በኢትዮጵያና በኤርትራ መካከል ያለው ግንኙነት ጥሩ ላይሆን ይችላል። አሁን ህወሓት የኢትዮጵያ መከላከያ ሰራዊትን ባጠቃበት ሰዓት ላይ የኤርትራ መንግስት ላደረገው አስተዋጽኦ ኢትዮጵያ ምን ጊዜም grateful ነች። ምን ጊዜም አስተዋጽኦ አለው።
ለዚህም እውቅና ተሰጥቷል እኮ።
ተገቢ እውቅና ተሰጥቷል። ያ አስተዋጽኦ በልኩም መገለጽም አለበት። ጠቅላይ ሚኒስትሩም የጦር መሪዎችም ጀነራሎችም በተደጋጋሚ ሲሉት ነበር፣ ተናግሯል። ብዙ ብዙ ውለታ አድርጓል። እሱም ይካድ አይደለም። ብዙ ጊዜ ተደጋግሞ የሚነሳው ነገር ይህን ሀገር ከመፍረስና አሁን ያለውን መንግስት በወንበሩ ላይ ማስቀጠል የቻለው የኤርትራ መንግስት ወታደር ነው የሚለው ግን ከልክ በላይ የኢትዮጵያ መከላከያ ሰራዊትን ለማሸማቀቅ የሚደረግ ተግባር ነው። እነዚህ ሰዎች በአፋቸው የኢትዮጵያ መከላከያ ሰራዊትን ጀግንነት በአፋቸው ሲነግሩን ነበረ። በትግራይ ጦርነት ጊዜ የማያፍሩት የኤርትራ ወታደር ከትግራይ ክልል ከተወሰኑ አካባቢዎች ውጪ በየትኛውም ከትግራይ ክልል ውጪ በሆነ አካባቢ ላይ ስምሪት አልወሰደም የኤርትራ ወታደሮች። እነዚህ ሰዎች ከሰሜን ሸዋ ደርሶ ደብረ ብርሃን ደርሰው እኮ ያስዳኑት እኮ የኤርትራ ወታደሮች ናቸው የሚል ነገር ሲናገሩ ትንሽ እንኳን ላፋቸው አያፍሩ። የሩቅ ሰው አልነበሩም በወቅቱ። እነ ጋሸናን እነ ደብረ ዘይትን በተለያየ አካባቢ ላይ ሄደው ሲዘግቡ የነበሩ፣ active ቦታው ላይ ሄደው ሲዘግቡ የነበሩ ጋዜጠኞች ጭምር ናቸው። የኢትዮጵያ መከላከያ ሰራዊት በጀግንነት መዋጋቱን፣ ጠቅላይ ሚኒስትሩ እስከ ግንባር ድረስ ወርደው በዛ ጦርነት ውስጥ መሳተፋቸውን፣ የመሪነት ድርሻቸውን መወጣታቸውን፣ ሰራዊቱን የማነቃቃት የማስተባበር ስራ ሲሰሩ እንደነበረ፣ በጀግንነት ምን አይነት ተግባር ሲፈጸም እንደነበር ሲነግሩን የነበሩ። ለዛ ነው እኔ እውነቱን ለመናገር መሳይ ይህንን ነገር ሲደብቅ ሳይ በጣም ያሳዝነኛል። በሪፖርት አይደለም ይህን የሚያውቀው እሱ። ዘገባ ለመስራት፣ ለኢሳት ቴሌቪዥን ዘገባ ለመስራት ቦታው ላይ ደርሶ ነው የሚያውቀው። ቦታው ላይ ሄዶ የቱ ጋር ነው የኤርትራ ሰራዊት ከትግራይ ክልል ውጭ በነበረው እንቅስቃሴ ውስጥ የተሳተፈው? ከደብረ ብርሃን እንዲመለስ አይደለም፣ በፍጹም። አብዛኛው ከትግራይ ክልል ውጭ የነበሩ ጦርነቶች ሲዋጋ የነበረው በመደበኛ የኢትዮጵያ መከላከያ ሰራዊትና ኢመደበኛ የሆኑ ኃይሎች ነበሩ ሲዋጉ የነበረው። የኤርትራ መንግስት በተሳተፈባቸው ግንባሮች በአብዛኞቹ በዛ ጦርነት ውስጥ የተፈጸሙ የጦር ወንጀሎች ምናምኖች አብዛኞቹ ራሳቸውን የሚያጣብቁ ከኤርትራ ወታደሮች ጋር ነው። ስለዚህ ኢትዮጵያን እንደ ሀገር፣ መንግስትን እንደ መንግስት ያስቀጠለው የኤርትራ መንግስት ነው ብሎ ማቅረብ ማለት ሀሳብ መቀየር እኮ ይቻላል፣ ችግር የለውም። ማለት ትላንትና የኢትዮጵያ መከላከያ ሰራዊት በጀግንነት ተዋግቷል፣ ሀገረ መንግስቱን አስቀጥሏል፣ ህገ መንግስታዊ ስርዓቱን አስቀጥሏል፣ መንግስትን በወንበሩ ላይ አጽንቷል ማለትሽ ዛሬ ላይ ያንን ተቃርኖ መናገር አይከለክልሽም። ዛሬ ላይ የኢትዮጵያ መከላከያ ሰራዊት እያደረገ ያለው ነገር ካልተመቻቸው የግድ ትላንት ያንን ስላሉ አፋቸውን ዘግቶ መቀመጥ ላይኖርባቸው ይችላል። ግን ትላንት መካድ አያስፈልግም። ትላንትና የኢትዮጵያ መከላከያ ሰራዊት በህወሓት የተቃጣበትን ጥቃት ለመመከት ያደረገውን ተጋድሎ፣ ሀገረ መንግስቱንና ህገ መንግስታዊ ስርዓቱን ለማስጠበቅ ያደረገውን ተጋድሎ፣ መንግስትን በወንበሩ ላይ ለማጽናት ያደረገውን ተጋድሎ መካድ አይጠበቅብሽም። ስለዚህ እነዚህ ሰዎች ትልቁ ችግራቸው ምንድን ነው? የኢትዮጵያ መከላከያ ሰራዊትን ማሸማቀቅ ይፈልጋሉ። በተለያየ መንገድ የሚያደርጉት ተግባር ይሄንን ነው። የኤርትራ አክቲቪስቶች፣ ጋዜጠኞች የሚባሉ የኤርትራ ባለስልጣናት መሪያቸውን ጨምሮ በኢሳያስ አፈወርቂ ፍቅር ደግሞ የወደቁ ኢትዮጵያውያን፣ እነዚህ ሁሉ የኢትዮጵያ አዳኝ አድርጎ መቀበል የሚፈልጉት ኢሳያስ አፈወርቂንና ወታደሮቹን ነው። ይሄ ዋነኛ ዓላማው መከላከያውን ሞራሉን መንካት ነው። ምክንያቱም ያ መከላከያ ምን አይነት በጀግንነት ሲዋጋ እንደነበረ ወዳጅም ጠላትም አይቷል።
እያጨበጨቡ የህዝቡ ልብ ውስጥ የከተቱትን መከላከያ ነው አሁን እየተሳደቡ ከህዝቡ ልብ ለማስወጣት፣ በህዝቡ ዘንድ ተቀባይነት እንዳይኖረው፣ ህዝቡን አሁን ከጸጥታ ኃይሉም ከመንግስትም እየለዩት ወይ ወዳጅ አልሆኑት ወይ የሚፈልገውን ነገር አልመለሱለትም። የሚሄዱበት አካሄድ ግን መከላከያውን ከህዝብ ልብ ውስጥ ለማውጣት የሚሄዱበት ርቀት እንግዲህ እንዳልኩ አብዛኛው ሰው የሚያገናዝብ አይደለም። በተለይ የ social media ው ላይ ያለውን ሰው አንተም ብዙ ብለሃል እና ትናንትና የተባለው ምን ነበር ሲሉ የነበሩት ከማለት ይልቅ ዛሬ የሚሉትን አብሮ መዝፈን ነው እና እንደዚህ አይነት ድርጊቶችም እንግዲህ በሁለቱም ወገኖች በኩል እያየን ያለ ነው።
ትልቁ ችግር ትላንትና የፈለግሽውን ልትይ ትችላለሽ። በተደጋጋሚ ጊዜ ብያለሁ። እኔ ፖለቲካዊ ቆሞ ቀርነትን አልወድም። ፖለቲካዊ ይሄ ህወሓት እንደሚለው ተቸካይነትን እኔ ብዙም አይመቸኝም። ምክንያቱም የግድ ሁል ጊዜ ከጊዜው ከነባራዊ ሁኔታ መሬት ላይ ካሉ እውነታዎች ጋር አያይዘሽ ራስሽን መቀየር አለብሽ። ስትቀይሪ maybe it could be U-turn ም ልታደርጊ ትችላለሽ። ለምሳሌ ትላንትና በጠቅላይ ሚኒስትሩ ላይ የነበራቸውን አቋም ዛሬ ሙሉ ለሙሉ ሊቀይሩ ይችላሉ። That's normal። ግን አንቺ ስትቀይሪ normal ከሆነ ሌላ ሰው አቋሙን ሲቀይር it's normal።
እሱ እኛ ሀገር አይፈቀድም።
ምክንያቱም double standard ሊኖር አይችልማ። በእያንዳንዱ ጉዳይ ላይ double down ልታደርጊ አትችይማ። ዋናው መሰረታዊ ነገር አቋም መቀየር in the political world it's normal።
ደጋፊም እኮ ነው ኢትዮጵያ ውስጥ አብሮ ከአቋም የሚቀይረው። አንተ ብቻ ሳትሆን።
ትላንትና የኤርትራ መንግስት አዳኜ ነው፣ አድኖኛል፣ ውለታ ውሎልናል። አይደለም መጥቶ በግንባር ተሰልፎ የህይወት መስዋዕትነት እስከ መክፈል ድረስ የደረሰ የኤርትራ ወታደር ይቅርና ወታደሮቻችን መሸሻ መስጠት በራሱ ምክንያቱም ማንም ሀገር የታጠቀ ወታደር ጥቃት ሲሰነዘርበት ሸሽቶ የሌላ ድንበር አቋርጦ ሲገባ እንደ ወረራ ቆጥሮ ጥቃት ሊሰነዝር ይችላል። የኤርትራ መንግስት ያንን አላደረገም። ያ ትልቅ ውለታ ነው። በዛ ወቅት ላይ የኢትዮጵያ መከላከያ ሰራዊት ከ80% በላይ ትጥቁን ነጥቀነዋል፣ demilitarize አድርገነዋል፣ demobilize አድርገነዋል፣ ትጥቁን አስፈትተናል፣ ወስደናል። አዎ፣ በዛ ደረጃ በአፍሪካ ቀንድ ቀጠና ላይ እንደ ህወሓት ታጣቂዎች የታጠቀ ኃይል የለም በሚባልበት ሰዓት ላይ የኤርትራ መንግስት የዋለው ውለታ የሚረሳ የሚካድ አይደለም።
አሁንም እኮ እሱን ካዳችሁን እዛው ጋር ቆሙ ነው እየተባለ ያለው።
እዛ ጋር መቆም አንችልም። ምክንያቱም grave human right violation ኖች በጦርነት ውስጥ ተፈጽመዋል። ብዙ ጭፍጨፋዎች በጦርነት ውስጥ ተፈጽመዋል። ብዙ የጦር ወንጀሎች በጦርነት ውስጥ ተፈጽመዋል።
እሱን ካነሳ ካይቀር በኋላ ወደ ኋላ እንዳልመልስ በጥያቄም ስላካተትኩኝ አንድ ኤርትራዊ ጋዜጠኛ ቀንዲል ሚዲያ የሚባል ላይ ያለ ዳዊት ወረደ የሚባል በተለይ አሁን ካነሳቸው ዓለም አቀፉ ማህበረሰብ ሰንዶ ያስቀመጣቸውን ግፎችና መከራዎች፣ በተለይ በትግራይ ጦርነት ጊዜ ተፈጥረዋል ያላቸውን ዘረፋዎች፣ አስገድዶ መድፈሮች፣ የተለያዩ ወንጀሎችን ፈጽመዋል ብሎ ዓለም አቀፉ ማህበረሰብ ያረጋገጠውን አንድ ሰው ማስረጃ ካለው ያምጣ። የኤርትራ ሰራዊት ዲሲፕሊን ያለው ሰራዊት ነው። እኔም አንድ የሰራዊቱ አካል ነኝ። ስለዚህ ሰራዊቱን በደንብ ስለማውቀው እንደዚህ አይነት ነገሮች ስም ማጥፋት ነው፣ ውሸት ነው፣ ካላቸው ለምን አላወጡም የሚል ነገር አንስቷል።
የኤርትራ ሰራዊት ትግራይ ላይ ግፍ ሰርተዋል ብለው ተናገሩ። አንደኛ evidence ኣቸው ምንድን ነው? ምንድን ማረጋገጫቸው? እስካሁን ድረስ የኤርትራ ሰራዊት አንድም ቦታ ላይ በምንም አይነት ማስረጃ ሊያቀርብ በሚችል መልክ የትግራይ ተወላጁም ይሁን የኢትዮጵያ ማንኛውም ማህበረሰብ እስካሁን በ evidence የሚያቀርበው ነገር የለም። ምናልባት fabricate የተደረገ አንዱን ሰው እንደዚህ በል እንደዚህ በሉ ተብለው ተነግሯቸው የተናገሩት ካልሆነ በስተቀር evidence የሆነ ነገር የሚቀርብ ነገር የለም።
ከእሱ ጋር አያይዘህ አንድ የምትመልሰው ደግሞ ይሄው ግለሰብ ያነሳው በኋላም እንዳልመለስበት ይሄንንም በተለይ ደግሞ አብይ አህመድ ይላሉ እነሱ እንግዲህ የኢትዮጵያ መንግስት ብለን እንጥራኛ፣ የኢትዮጵያ መንግስት ጦርነት ለማድረግ የሚያስችል ምንም አቅም የለውም ይላል። የሰው ኃይል የለውም፣ የመሳሪያ አቅም የለውም፣ ምንም መዋጋት የሚችል ወታደር ስለሌለው ደፍሮ ወደ ጦርነት አይገባም። ጨምሮም ደግሞ የቱ ጋር አስቁሞ ይዋጋል ይላል። የአማራ ክልል ጦርነት ውስጥ ነው። በትግራይ በኩል ከትግራይ ጋር ተጣልተዋል። በአፋር በኩልም የአፋር ህዝብ እሺ አይለውም እና የት ቁሞ ሊዋጋ ነው ከኤርትራ ጋር ጦርነት ውስጥ የሚገባ የሚል ነገር አንስተዋል። እነዚህን ሁለቱን ሀሳቦች አንድ ላይ እስቲ ንገረን።
ከመጨረሻው ጥያቄ ስንነሳ እኔ ባለኝ ወታደራዊ መረዳት ወታደር በስልጠና አይደለም፣ ብዙ ጊዜ ወታደር በጦርነት ውስጥ ነው የሚሰራው። አሁን ያለው የኢትዮጵያ መከላከያ ሰራዊት በኢትዮጵያ ታሪክ ውስጥ በቁጥርም በትጥቅም በልምድም ከየትኛውም ጊዜ በተሻለ ደረጃ ላይ ነው የሚገኘው። ከየትኛውም ጊዜ ህወሓት ከፌዴራል መንግስቱ ስልጣን ከተወገደ በኋላ በኢትዮጵያ የመከላከያ payroll ላይ የነበሩ ወታደሮች ቁጥር ስንት ነበር ብለን ብንጠይቅ ከ200 ሺህ በታች ነው።
እንደውም በጦርነቱ ጊዜ ጀነራል አበባው ታደሰ ሲናገሩ 43,000 ወታደር ነበር active አድርገው ጥለውብን ሄዱት፣ ጥለው የሄዱትን ኃይል ተማምነው ነው ጦርነት የከፈቱብን ብለው ነበር በጊዜው።
ከዛ በኋላ ኢትዮጵያ ይህንን ወታደር ተረክባ በጦርነት ውስጥ almost በሶስትና በአራት እጥፍ አሳድገዋለች። ኢትዮጵያ ከዚህ በፊት ስትዋጋባቸው የነበሩ መሳሪያዎችና ዛሬ ኢትዮጵያ የታጠቀቻቸው መሳሪያዎች እኩል አይደሉም። በብዙ መጠን ጨምሯል። እያንዳንዱ ወታደር battle tested ወታደር ነው አሁን ያለው። ዋናው ነገር አንዳንዴ በጦር ጦርነት በራሱ መጥፎ ነው። ብዙ ዋጋ ያስከፍላል። ብዙ ዜጎቻችን ህይወት ይቀጥፋል። የብዙ መሰረተ ልማት ውድመት ያመጣል። ግን በዛ ውስጥ ደግሞ የሚገኙ ደግሞ የጦርነት battle tested የሆነ ወታደር ደግሞ ትገነቢያለሽ። ምክንያቱም ወታደር የሚገነባው በ theory፣ በስልጠና፣ በምናምን ብቻ አይደለም። ብዙ ሀገራት ለምንድን ነው በተቻላቸው መጠን ወታደሮቻቸውን active በሆነ ጦርነት ውስጥ engage ለማድረግ የሚሞክሩት ብሎ ራሱን መጠየቅ ይፈልጋል። የኤርትራ ሰራዊት እሺ የኢትዮጵያ መከላከያ ሰራዊት የመዋጋት አቅም የለውም፣ የት ቆሞ ይዋጋል ምናምን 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 የሚባሉ ለመዘርዘር የሚሄዱት ርቀት ውሰጂና ከዛ ደግሞ ቅድም እንዳልኩት ያላቸውን መደበኛ ወታደር ትተው reserve እስከ መጥራትና የሚያደርሰው ታዲያ ምንድን ነው? ምን ስለተፈራ? እነዚህ ዛሬ የኢትዮጵያ መከላከያ ሰራዊት መዋጋት አይችልም፣ ከህወሓትም ያዳነው የኤርትራ መንግስት ነው የሚሉ ሰዎች የኢትዮጵያ መከላከያ ሰራዊት እንዴት እንደሚዋጋ፣ በምን እንደሚዋጋ፣ ምን እንደታጠቀ በሚያውቁት ልክ ይፈሩታል። በሚያውቁት ልክ የምለው የሚያውቁት ውስን ነው። መከላከያ ሰራዊቱ የመዋጋት አቅሙ ምን ያህል ነው? በጣም በብዙ መንገድ እነሱ ከሚያውቁት በብዙ መንገድ የተሻለ ነው። አንድ ጦርነትን የጦርነት ማሽን ነው፣ የጦርነት ማሽን ነው የሚባለው የፕሬዚደንት ኢሳያስ መንግስት በሀገር ውስጥ የሚደረግ ጦርነትን ከሌላ ጎረቤት ሀገር ጋር ከሚደረግ ጦርነት ጋር አነጻጽሮ የሚያይ ከሆነ ጦርነት አያውቅም ማለት ነው። ምክንያቱም በሀገር ውስጥ የሚደረግ ጦርነት ቅድም አንቺ ስታነሺው እንደነበረው በብዙ መንገድ ጥንቃቄ የሚፈልግ ጦርነት ነው። በብዙ መንገድ ፈታኝ ጦርነት ነው። ፈታኝና ጥንቃቄ የሚፈልግበት ምክንያት ለራስሽ ዜጎች መጠንቀቅ አለብሽ። የምትተኩሻት እያንዳንዷን መሳሪያ የምትገዢው አንቺ ነሽ። ያቺ መሳሪያ ሄዳ የምታወድመው መሰረተ ልማትም ነገ ያንቺ የቤት ስራ ነው መገንባቱ። ስለዚህ የሀገር ውስጥ ጦርነት በሚሆንበት ሰዓት ላይ ብዙ ጥንቃቄ ይፈልጋል። ፈታኝ የሚያደርገው ደግሞ የሚዋጋው ወታደር ከምትዋጊ ታጣቂዎች ጋር ማንነትን የሚጋራም ነው። ስለዚህ መረጃሽን ተቆጣጥረሽ ጠብቀሽ ምናምን ጦርነት አታረጊም። ስለዚህ ብዙ ዋጋ ያስከፍላል። አንዳንዴ ላለመግደል ስትጠነቀቂ ትሞቻለሽ። አንዳንዴ መረጃሽን በበቂ ሁኔታ መጠበቅ ባለመቻለሽ ትሞቻለሽ። አላስፈላጊ የሆነ ውድመት ላለመፍጠር ስትይም ደግሞ ትሞቻለሽ። ስለዚህ የሀገር ውስጥ ጦርነት በብዙ መንገድ ፈታኝ፣ አስቸጋሪ ነው።
ምናልባትም ታጣቂዎቹ በየትኛውም በኦሮሚያም ስናይ በአማራም ክልል ያሉ ታጣቂዎች ስለ መከላከያ ሰራዊቱ ሲያነሱ እንግዲህ ወይም እነሱ መከላከያ ሰራዊቱን አሸንፈው ወደሚፈልጉት መንገድ አልመጡም፣ እዛው ባሉበት ይዟቸው ያለውን መከላከያ ሰራዊት ሲያጣጥሉ ስታይ፣ በሌላውም ወገን ጠላትም እንዲሁ ሲያጣጥል ስታይ የእነዚህ ቡድኖች መናበብ የለም ብሎ መደምደም ይቻላል። ምክንያቱም አንድ አይነት ቋንቋ ነው የሚናገሩት፣ በተለያየ መንገድ አንድ አይነት ንግግር ሲያደርጉ እናያለን።
ምክንያቱም ስትዋጊ፣ ጦርነትን ስትዋጊ ህዝብን እንደ ምሽግ የሚጠቀም ታጣቂ ቡድን ጋር ስትዋጊ፣ የህዝብን መሰረተ ልማት እንደ ምሽግ ከሚጠቀም ታጣቂ ቡድን ጋር ስትዋጊ አንቺ ከፍተኛ ዋጋ እንደሚያስከፍልሽ ይታወቃል። This is obvious። ምክንያቱም አንቺ እነሱ ለመሸጉበት ህዝብ እነሱ በሚሰጡትን ደረጃ አይደለም የምትሰጪው። እነሱ የመሸጉበትን ህዝብ ለእነሱ ብለሽ ህዝቡን ብታጠቂ ህዝብ አጠቃሽ ተብለሽ ትወቀሻለሽ። እነሱ የተሸሸጉበትን መሰረተ ልማት በአብረሽ ብትመጪ መሰረተ ልማት አወደምሽ ተብለሽ ትወቀሻለሽ። ነገም መሰረተ ልማቱ መገንባትም ያንቺ የቤት ስራ ይሆናል። ስለዚህ አላስፈላጊ መስዋዕትነት እየተከፈለም ቢሆን civilian ን ለመጠበቅ ሲባል ብዙ መከላከያ ሰራዊቶች ወታደሮቻችን ይወድቃሉ። በየግንባሩ ላይ ብዙ መሰረተ ልማቶች ይወድማሉ። አቅሙ አላስፈላጊ የሆነ የ civilian ጉዳትን ለመቀነስ ሲባል ስለዚህ መከላከያው በሀገር ውስጥ የሚያደርጋቸው ጦርነቶች ብዙ ጥንቃቄ የሚፈልጉ፣ ብዙ አዳጋች፣ ብዙ አስፈላጊና አስፈላጊ የሆኑ መስዋዕትነትን የሚያስከፍሉ ናቸው። የሀገር ውስጥ ጦርነት ሲሆን ለየትኛውም ሀገር መከላከያ ሰራዊት ፈታኝ የሚባለው ጦርነት በሀገር ውስጥ የሚያደርገው ጦርነት ነው። Advantage ኡ፣ ብቸኛ advantage ኡ የሀገሪቷ መልክዓ ምድር ማወቁ ነው። ብቸኛው advantage ኡ። በባለፈው ፕሮግራም አንስተናል። ለምሳሌ አድዋ ሲባል የአድዋ ጦርነት ኢትዮጵያ ያሸነፈችበት አንደኛው ነገር cause ኡ ነው። ሁለተኛው ነገር ደግሞ ከ cause ኡ በመቀጠል ደግሞ ኢትዮጵያውያን የሚዋጉት በሜዳቸው ነው። መልክዓ ምድሩ በደንብ በሚያውቁት መሬት ላይ ነው የሚዋጉት። ስለዚህ ይሄ ለአሸናፊነት ሊያደርግሽ ግን የምትዋጊው ጣሊያንን ስለነበረ ስትዋጊ ለይተሽ የማጥቃት እንትን ይኖርሻል። ህዝብ ውስጥ የመሸገ ታጣቂ ቡድን ጋር ስትዋጊ ግን በብዙ መንገድ ብቸኛው advantage ሽ፣ የአንቺ advantage ብለን ያቀረብነው ቅድም መልክዓ ምድሩን ማወቅ፣ የሚዋጋሽ ታጣቂም መልክዓ ምድሩን ያውቀዋል። የ color፣ የቆዳ ቀለም የምናምን ልዩነት የለም። ከ civilian ኑ ጋር አብሮ የሚኖር ነው። Uniformed አይደለም። ዩኒፎርሙ ከህዝቡ የሚለብሰው መደበኛ ልብስ ጋር አብሮ ተመሳስሎ ነው የሚኖረው። ስለዚህ ይሄ civilian ነው፣ ይሄ ታጣቂ ቡድን ነው እያልሽ ልትለየው አትችይም። ስለዚህ የሀገር ውስጥ ጦርነት በከፍተኛ ደረጃ አስቸጋሪ ጦርነት ነው እንጂ የሀገር ውስጥ ጦርነትን መቋቋም ካልቻልሽ በዓለም አቀፉ መድረክ ላይ ወይም ደግሞ ከሌላ ጎረቤት ሀገር ጋር በምታደርጊው ጦርነት ላይ እንዴት ታዲያ እሱን ይቋቋመዋል ሊባል አይችልም። ለዛውም የኢትዮጵያ መከላከያ ሰራዊት ላለፉት 4ና 5 ዓመታት መሳሪያ ከትከሻው ላይ ሳያወርድ፣ በቂ እረፍት ሳያገኝ ላለፉት 4ና 5 ዓመታት ከፍተኛ ጦርነቶችን፣ ከፍተኛ ተጋድሎዎችን ማድረጉ በጦርነት ውስጥ የተፈጠረ መከላከያ ሰራዊት ነው። ይሄ መከላከያ ሰራዊት የጥንካሬው ማሳያ ነው ሊያውም ሊሆን የሚገባው የሀገር ውስጥ ጦርነቶችን ላለፉት 4ና 5 ዓመታት ተቋቁሞ መቀጠሉ፣ ተቋቁሞ መቀጠል አይደለም፣ በዚህ ውስጥ መገንባቱ፣ በዚህ ውስጥ ዘመናዊ ትጥቆችን መታጠቁ፣ በዚህ ውስጥ ትጥቁንም ስንቁንም ልምዱንም ማካበቱ የጥንካሬው መገለጫ ነው። ስለዚህ ከየትኛውም ሀገር የኢትዮጵያ መከላከያ ሰራዊት የሚቃጣብኝን ጥቃት መመከት እችላለሁ የሚልበት አንደኛው አስተማማኝ ምክንያቱ ምንድን ነው? ከነሱ የባሱ ጦርነቶችን እያደረገ ያለ ወታደር ነው። ከነሱ የባሱ idle ሆኖ የተቀመጠ ወታደር አይደለም። ብዙ ጊዜ በእንትኖች የሚባል አለ። በጦርነት ውስጥ መሳሪያሽን በተገቢው መንገድ አለማጽዳት አላስፈላጊ መስዋዕትነት ያስከፍልሻል ይባላል። አንዳንዴ ደግሞ መሳሪያሽን በተገቢው መንገድ የምታጸጅበት መንገድ ደግሞ በመሳሪያሽ ስትተኩሽበትም ነው ይባላል። የኢትዮጵያ መከላከያ ሰራዊት አሁን የሚያጸዳው የዛገ መሳሪያ እጁ ላይ የለም። ያልተኮሰበት መሳሪያም እጁ ላይ የለም። መሳሪያውን በተገቢው መንገድ ባለማጽዳቱ መስዋዕትነት አይከፍልም። መሳሪያው ደግሞ በተገቢው መንገድ የሚጸዳው ደግሞ በመተኮስ ነው። ስለዚህ እየተኮሰ ያለ ወታደር ነው። በጦርነት ውስጥ ያለ ወታደር ነው። ልምዱ ያለው፣ ገና ጥይት ሲተኮስ የሚሸሽ ምናምን የሚባለውን እነሱ በተቻላቸው መጠን የመከላከያውን ሰራዊቱን ሞራል ለመስበር፣ የውጊያ አቅሙን ለማኮስመን የሚሄዱት ርቀት ብቸኛ ነገር መሬት ላይ ያለውን እውነታ ግን አያስረዳም። ከባዱ በምድራችን ላይ ከባዱ ማንኛውም ወታደራዊ ሊቅ ሊሆን ይችላል። በዓለማችን ላይ ከባዱ ጦርነት በሀገርሽ ውስጥ በህዝብሽ ውስጥ የምታደርጊው ጦርነት ነው። ጀነራል ሀየሎም አርአያ ይመስሉኛል። አንድ ብዙ ጊዜ የሚነሳላቸው ንግግር አለ። አንድ ሰራዊት ከፈጠረው ህዝብ ጋር የሚዋጋ ከሆነ ያኔ ነው ያ ሰራዊት ከፍተኛው መስዋዕትነት የሚከፍለው የሚመስል ንግግር አላቸው። ከወጣሽበት ማህበረሰብ ከወጡ ታጣቂዎች ጋር በወጣሽበት ማህበረሰብ ውስጥ መዋጋትን ያክል ከባድ ነገር የለም። ስለዚህ ከባዱ ነገር ይህንን ውጊያ የኢትዮጵያ መከላከያ ሰራዊት እጅግ አስቸጋሪ የሆነውን ውጊያ እየተዋጋ፣ በዚህ ውጊያ ውስጥ ልምዶችን እያካበተ፣ በዚህ ውጊያ ውስጥ የተለያዩ ስልጠናዎችን እየወሰደ፣ ራሱን ከዘመኑ ጋር የዋጁ ትጥቆችን እየታጠቀ ራሱን አሁን ያለበት ደረጃ ላይ አድርሷል። የኢትዮጵያ መከላከያ ሰራዊት የጠቅላይ ሚኒስትር አብይ አህመድ መንግስት ሲመጣ ቅድም እንዳልኩት ከ200,000 ያነሰ ሰራዊት ነበር እንደ payroll ላይ የነበረው። ከዛ ላይ ህወሓት ይዞት የወጣው ደግሞ ሰራዊት አለ። ሰራዊት ብቻ ሳይሆን leadership ም አለ። ያንን leadership መዝጋት መቻል ትልቅ እውቀት ይፈልጋል፣ ትልቅ ጉልበት ይፈልጋል። ከዛ ደግሞ በጦርነት ውስጥ ሆኖ የወታደሮችሽን ቁጥር ለማሳደግ የተሄደበት ርቀት 3 እና 4 እጥፍ በሚባል ደረጃ ለማሳደግ የተሄደበት ርቀት፣ የትጥቅ አቅምሽን ለማጎልበት የተሄደበት ርቀት፣ እነዚህን ሁሉ ነገሮች ዘርዝረሽ ስታይ የኢትዮጵያ መከላከያ ሰራዊት አሁን ባለው አቅም ኤርትራ የቀናት ጉዳይ ልትሆን ትችላለች። በተደጋጋሚ ጊዜ አሁን ስታነሻቸው የነበሩም ሰዎች ሲወያዩበት ነበር። በአንድ ቀን የሚያልቅ ጦርነት ነው የሚሆነው ይላሉ። እኛ ብቻ አይደለም የምንለው፣ እነሱም ይላሉ። ይሄን እነሱም ለራሳቸው የሚነግሩት እውነት ይሄ ነው። አንደኛው እሱ ነው። ሁለተኛው ስለ ሰብአዊ መብት ጥሰቶች በጦርነት ውስጥ አልተካሄዱ፣ ማስረጃ ይቅረብ፣ ገለልተኛ በሆነ አካል የቀረበ ማስረጃ የለም ምናምን የሚል ነገር መከራከሪያ ብዙ ጊዜ ሲቀርብ እሰማለሁ። ለእኔ ጥያቄው ገለልተኛ አካል ማን ነው? መቼም ፕሬዚደንት ኢሳያስ አጥንተው የሚያቀርቡልን ገለልተኛ አካል አይደሉም። ከእሳቸው ወገን ካልቀረበ በስተቀር እነዚህን ሰዎች የሚያሳምን ማስረጃ ማምጣት አይቻልም። ግን ዓለም አቀፍ የሰብአዊ መብት ተሟጋቾች ግልጽ የሆኑ ጉዳት የደረሰባቸውን ሰዎች interview አድርገው እዚሁ display አድርገን ማሳየት የምንችላቸው።
እንደሱ አይነት ነገር ተቀነባብሮ እንደዚህ በሉ እንደዚህ በሉ ተብሎ ነው ይላል። ከአሁኑ መከላከያ እያቀረቡ ነው ያሉት። እንደዚህ ተብሎ ሊመጣ ይችላል።
አንድ ማስረጃ ገለልተኛ የሆነ ተቋም ማስረጃ አምጡ ስትይ የ UN Human Right Council ገለልተኛ ተቋም አይደለም። አምነስቲ ኢንተርናሽናል ገለልተኛ ተቋም አይደለም። Human Rights Watch ገለልተኛ ተቋም አይደለም። እሺ የተለያዩ ሚዲያዎችስ የሚዘግቡትስ እሺ ገለልተኛ አይደሉም? Then እነዚህ ገለልተኛ ካልሆኑ then የሆነ pick ያድርጉና እከሌ እኮ አላለም ይበሉ። ስለዚህ የማስረጃ ችግር የለበትም። የቪዲዮም የምስልም ማስረጃዎች አሉ። በዛ ጦርነት ውስጥ ማንም ከተጠያቂነት ማምለጥ የለበትም የሚል አቋም አለኝ። በዛ ጦርነት ውስጥ ከፍተኛ የሆነ የሰብአዊ መብት ጥሰቶች ተፈጽመዋል። ብዙ የሴቶች መደፈሮች ተከስተዋል። ብዙ መሰረተ ልማት ውድመቶች ተከስተዋል። አላስፈላጊ ግድያዎች ተፈጽመዋል። እነዚህ ግድያዎች በበቂ ደረጃ ተጣርተዋል ብዬ አላምንም። በመቶ ሺህ የሚቆጠሩ ወታደሮች በአንድ ክልል ውስጥ ገብተው የፈጸሟቸው ከፍተኛ የሆኑ grave human rights violation አሉ። እነዚህ ተጠንተው ተጠርዘው እያንዳንዱ መጠየቅ አለበት።
ትግራይ ውስጥ እንደዚህ አይነት ግፎች አልተፈጸሙም ውሸት ነው ሲሉን የነበሩ ሰዎች ዛሬ አማራ ክልል መከላከያውን ያው እንዳልከው ስም የማጠልሸቱ ጉዳይ በአንድ ነገር
ትግራይ ውስጥ ብቻ አይደለም። ትግራይ ውስጥም እነዚህ ነገሮች ተፈጽመዋል። አፋር ውስጥም ተፈጽመዋል። አማራ ክልል ውስጥም ተፈጽመዋል። ኦሮሚያ ክልል ውስጥም ተፈጽመዋል። በእነዚህ ጥቃቶች ከተጠያቂነት ማንም ሰው ማምለጥ የለበትም።
የአንተ ክልል ውስጥ የተፈጸመው ነገር ልክ ነው፣ እኔ ክልል ውስጥ ሲፈጸም ልክ አይደለም ማለት ውስጥ ወዴት? ምክንያቱም ዛሬ እንደዚህ አይነት ግፎች ተፈጽመዋል ይሉን የነበሩ ሰዎች አሁን አማራ ክልልም በመንግስት ወታደሮች እንደዚህ አይነት ድርጊቶች ተፈጽመዋል። የመንግስት ወታደር ንጹህ ነው ይሄን አይፈጽምም አንልም። እኛ ስለማንም እርግጠኛ ሆነ መናገር አንችልም። ግን
Avoidable የሆኑ ጉዳቶች ህዝብ ካስተናገደ፣ avoidable የሆኑ ውድመቶችን መሰረተ ልማት ካስተናገደ ይህንን ጉዳት ያስከተለው አካል መጠየቅ አለበት። አንልም ሳይሆን ያደርጋሉ። የኢትዮጵያ መከላከያ ሰራዊት አባላት የሆኑ የፈጸሟቸው ወንጀሎች የሉም ማለት አይደለም። የኢትዮጵያ መከላከያ ሰራዊት በተጠያቂ ያደረጋቸው ሰዎች እኮ አሉ። ውሳኔ የተወሰነባቸው እኮ የመከላከያ ሰራዊቱ አባላት አሉ። ሰብአዊ መብት ጥሰት ፈጽማቸዋል ተብሎ፣ አላስፈላጊ ግድያ፣ አላስፈላጊ ወንጀሎችን ፈጽማቸዋል ተብሎ እርምጃ በበቂ ደረጃ ነው ብዬ አላምንም። እውነቱን ለመናገር የህወሓት ታጣቂ ኃይሎችም በከፍተኛ ደረጃ በአማራና በአፋር ክልል ውስጥ ያደረጓቸው ጭፍጨፋዎች ወይም ደግሞ የሴቶች መደፈር እና የሚባሉ ነገሮች ተፈጽመዋል። እነዚህም ተጠያቂ አልተደረጉ። የኤርትራ ወታደሮችም ከፍተኛ የሆነ ዝርፊያ ፈጽመዋል። ለምሳሌ የህወሓት ኃይሎች ወደ አማራ ክልል ገብተው ወልዲያ ዩኒቨርሲቲን ባወደሙትና በዘረፉት ልክ የኤርትራ መንግስት ደግሞ አዲግራት ዩኒቨርሲቲን ያደረገውን ማንኛችንም እናውቃለን።
የመድኃኒት ፋብሪካውን
የመድኃኒት ፋብሪካውንም ጭምር ያደረጉትን እናውቃለን። ስለዚህ ማንም በዛ ውስጥ ይሄ ንጹህ ንጹህ ሊጫወት አይችልም።
ሁሉም ሰው ተጠያቂ ነው። በዛ ጦርነት ውስጥ ብዙ መሆን የሌለባቸው avoidable የሆኑ violations ተፈጽመዋል። ማለት avoidable በጦርነት ውስጥ civilian መሞት የለባቸውም ሙሉ ለሙሉ ማለት ላንችል እንችላለን። ግን avoid መደረግ የነበረባቸው avoid ያልተደረጉ ግድያዎች፣ በምንም አይነት ነገር ሊደገፉ ማይችሉ የሴቶች መደፈር፣ እነዚህ ሁሉ ነገሮች ተፈጽመዋል።
አብዛኛው እንግዲህ በጦርነቱ የነበሩ ጉዳዮች የበቀል ነው። የሀገራችን ፖለቲካ የበቀል እንደሆነ ታውቃለህ። እከሌ ሲመጣ እኔ እንደዚህ አሁን እንደሚባለው ተረኛ ምናምን ተብሎ እንደሚጠራው ነገ ዛሬ ተረኛ ብሎ የሚጠራ አካል ነገ ምን እንደሚያደርስብህ አታውቅም። ልክ እንደዚህ አይነቱ ነገር በሰሜኑ ጦርነት ውስጥ የተስተዋለ ነገር ነው። እንግዲህ የማይካድራውን ጭፍጨፋ ማስታወስ እንችላለን። በተለይ ደግሞ ሳምሪ የተባለው ቡድን የፈጸመው ግፍ አለ። ትግራይ ክልል ውስጥም እንግዲህ ኤርትራውያን ያንን ሁሉ ግፍ ሲፈጽሙ 91 እና 92 የኢትዮ ኤርትራ ጦርነት ጊዜ ህወሓት መራሹ ኢህአዴግ ኤርትራውያን ንብረታቸውን ዘርፎ ከሀገራቸው ከኢትዮጵያ እንዳባረራቸው፣ ባዷቸውን እንዳስቀራቸው ያንን እየተበቀሉ ነው የሚልም ነገር በሰፊው ሲነሳ ነበረ። እንዲሁም ደግሞ ይሄ መደፈሩ ምኑም ልክ ባይሆንም እንደ በቀል ተደርጎ እነሱ ያደረጉትን ነው እኛ ያደረግነው፣ እነሱ ያደረጉትን ነው እነ እከሌ ያደረጉት የሚል ነገር በሰፊው ሲነሳ ነበር። እንደዚህ አይነት የበቀል ፖለቲካ ኢትዮጵያ ውስጥ ማለት የሚቆምበት መንገድ ምንድን ነው? እንዴት ልናስቆመው እንችላለን? ምክንያቱም እየቀጠለ ነው የሚሄደው። አንተ እኔን ዛሬ ከበደልከኝ እኔ ደግሞ ነገ አንተን እንደዛ ማደርግበት ሂደት ነው ያለው እና ከእንደዚህ አይነቱ በሽታ ውስጥስ መች ነው የምንወጣው?
ዋነኛው ነገር መታወቅ ያለበት በወቅቱ የነበረው ሁኔታ፣ ጦርነቱ የሄደበት ሁኔታ፣ ሲመራበት የነበረው መንፈስ የፈጠራቸው በጣም ብዙ ችግሮች አሉ። ማንንም ከተጠያቂነት ማምለጥ የማይችልባቸው ማለት ነው። ለምሳሌ አገር ሰላም በሚሆንበት ሰዓት ላይ ቁጭ ብሎ ተነጋግሮ ተጠያቂ፣ ምክንያቱም እነዚህ ተጠያቂ ሳይደረጉ ካለፉ ነገ መደገማቸው አይቀርም፣ ሊደገሙ ይችላሉ። Where እና when ነው ማናውቀው፣ የትና መቼ የሚለው ነው እንጂ ማይታወቀው። ተጠያቂነት ካልመጣ ነገ ይደገማል ማለት ነው። At least identify ተደርጎ recognize ተደርጎ መታለፍ ካልተቻለ፣ responsible የሆኑ ሰዎችን ተጠያቂ አድርጎ ማለፍ ካልተቻለ፣ እርግጠኛ ሆነን ነገ እንደዚህ አይነት ነገር ላለመደገማቸው ምንም አይነት ዋስትና አይኖረንም። አንደኛው መባል ያለበት እሱ ሲሆን፣ ሁለተኛው ነገር ደግሞ መታወቅ ያለበት በዛ ጦርነት ሰዓት ላይ especially the Western world against ኢትዮጵያና የኢትዮጵያ አጋር የነበሩ ኃይሎች ላይ against ቆሞ ነበር። እነዛ ወገኖች ይዘው ሲወጡ የነበሩ ሪፖርቶች አሉ። እነዛ ሪፖርቶች በአብዛኛው implicate የሚያደርጉት የኤርትራ መንግስት ሲፈጽማቸው የነበሩ የዘር ጭፍጨፋዎችን ነው፣ የበቀል ጭፍጨፋዎችን ነው፣ ጾታዊ ጥቃቶችን ነው፣ የህፃናትን ጭፍጨፋ ነው፣ የሀብት ዘረፋን ነው። Implicate የሚያደርጉት እነዚህ ነው። እነዛ አይ የኢትዮጵያ መንግስት ላይ እነዛን ሲሏቸው የነበሩ ነገሮችን የኢትዮጵያ መንግስት ላይ ሳይደፈድፉ ኤርትራ መንግስት ላይ ብቻ ሊደፈድፉ የሚችሉበት ምክንያት የለም። የኔ already የህወሓት ታጣቂዎች የፈጸሟቸው ጥቃቶች በተገቢው መንገድ በተደረጉበት በልካቸው አልተገለጹም። የህወሓት ታጣቂዎች በቅድም አንቺ እንዳነሳሽው ማይካድራ ላይ የፈጸሟቸው ጭፍጨፋዎች አሉ። በአማራ ክልል ሲገቡ ያደረጓቸው ጭፍጨፋዎች አሉ። የጾታዊ ጥቃቶች አሉ። አፋር ክልል ገብተው ያደረጓቸው ጥቃቶችና ጾታዊ ጥቃቶችና ጭፍጨፋዎች አሉ። እነዚህ ሁሉ ነገሮች በበቂ ሁኔታ documented አልተደረጉ። ግን በኤርትራና በኢትዮጵያ መከላከያ ሰራዊት ሲደረጉ የነበሩ ተደርጓል የተባሉ አላስፈላጊ ግድያዎችና ጾታዊ ጥቃቶች በከፍተኛ ደረጃ የኢትዮጵያ መከላከያ ሰራዊት በበቂ ደረጃ ባይሆንም ተጠያቂ ናቸው ያላቸውን አካላት ተጠያቂ አድርጎ እርምጃ ወስዷል መከላከያ ሰራዊቱ። በኤርትራ በኩል ግን ምንም አይነት ተጠያቂነት አልመጣም እስካሁን ድረስ። ለፈጸሟቸው ዝርፊያዎችም፣ ላደረሷቸው ውድመቶችም፣ ላደረጓቸው ጭፍጨፋዎችም፣ ለፈጸሟቸው የጾታዊ ጥቃቶችም አንድም የኤርትራ ሰራዊት በየትኛውም መዋቅር ተጠያቂ አልተደረገም። ምክንያቱም የኢትዮጵያ መከላከያ ሰራዊት በራሱ መከላከያ ሰራዊቱ ጥቃቱን ፈጽመዋል ተብሎ ባለው ማስረጃ ልክ ተጠያቂ ያደረጋቸው ሰዎች አሉ። ይህንን ከፕሪቶሪያ ስምምነት ጋር ተያይዞም የተፈጸሙ ስለሆኑ ይታወቃሉ። ግን የኤርትራ መንግስት በዛ ደረጃ ራሱ በራሱ ወታደሩን ተጠያቂ አላደረገም። ምክንያቱም በጦርነቱ ውስጥ ከገቡ በኋላ የጦርነቱን ዓላማ፣ ጦርነቱን የመሩበት መንገድ ቅድም አንቺ እንዳነሳሽው ከበቀል አንጻር በበቀል ነበር ሲመራ የነበረው። የመከላከያ ሰራዊቱን ለማገዝ ብሎ የገባው ኃይል በአብዛኛው ሲፈጽማቸው የነበሩ ዝርፊያዎች ቅድም አንቺ ስትዪው እንደነበረ ኤርትራውያን ከዚህ ሲባረሩ ሀብት ንብረታቸው ተዘርፎ ነው የተባረሩት የሚል መነሻ አድርጎ ነበር። አብዛኛው የትግራይ ህዝብን ማንኪያና ሹካ ሳይቀር፣ ባዶ ጀርካን ሳይቀር ነበር ሲዘረፍ የነበረው። ግን ታሪክ ኤርትራውያን ከኢትዮጵያ ሲባረሩ ብሎ አይደለም የሚጀምረው። ኤርትራ ነፃነቷ ስትቀዳጅ ሚሊዮነር እና ቢሊዮነር የነበሩ ባለሀብቶች በአንድ ሌሊት ድሃ ሆነው አድረዋል። ሀብት ንብረታቸው በወደብ ላይ ተወርሶ ታሪክ እዛም ጋር አለ።
ኢትዮጵያውያን ዜጎች ማለት
ነው። ኢትዮጵያውያን ዜጎች በብዙ ሺህ የሚቆጠር ሀብታቸው በአንድ ሌሊት በማጣት ድሃ የሆኑ ኢትዮጵያውያን ዜጎች አሉ። ሀብት መነጣጠቅ በኢትዮጵያ ፖለቲካ ውስጥ የተለመደ ነበረ። የዛ ታሪክ ደግሞ በተቃራኒ የሚመስል ደግሞ በኢትዮጵያና በኤርትራ መካከል ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ በተፈጠረ የግንኙነት መሻሻል የኤርትራውያንን ንብረቶች ጠብቀው በአደራ አቆይቶ ያስረከቡም ደግሞ ሰዎች አሉ ኢትዮጵያ ውስጥ። ይህንን ስታይ ምንሸፍናቸው ምናድበሰብሳቸው እውነቶች ሊኖሩ አይገባም። የማስረጃም ችግር የለም። ዛሬ ወጥተሽ የኤርትራ መንግስት ዲስፕሊን የሆነ ወታደር ነው ያለው ምናምን ነው ምናምን ነው ብለሽ ብታወሪ ለማያውቅሽ አይነት ነገር ነው የሚሆነው። የሚታወቁ ፊት ለፊት ያሉ ማስረጃዎች ያሉት ጥቃቶች አሉ። ስለዚህ የማስረጃ እጥረት የለም።
ጥሩ፣ እንግዲህ ይህን ፕሮግራም ሳንጨርስ ሌላ አንድ እንግዲህ ፕሮፌሰር መሐመድ ሐሰን የተባሉ ዲፕሎማት፣ የታሪክ አዋቂ፣ ደራሲና ፖለቲከኛ ተብሎ የቀረቡ ግለሰብ የሰነዘሩትን ሀሳብ እናንሳ። በተወሰነ መልኩ ቅድም ነክተዋል። በተለይ ደግሞ ኢትዮጵያ እንደ ኤርትራ እንድትመስል ፈልጋለሁ የሚለው ሀሳብ አንድም የእሳቸው ነው እና አንተ ስላነሳኸው ልለፈው። እሳቸው ያነሱትን የተወሰነ ነጥብ አንስቼ ሀሳብ ትሰነዝርበታለህ። በተለይ ደግሞ የዶክተር አብይን መንግስት ብዙ ጊዜ አንድ ተቃዋሚዎች በጋራ የሚሉት ነገር አለ። በኦሮሚያ በኩል ብታይ 90% መሬት እጄ ላይ ነው ይላል ኦላ። አማራ ክልልም ስትሄድ 85% የሚሆነው የአማራ ክልል መሬት እጄ ላይ ነው የሚል ነገር እንሰማለን። እንደዚህ አይነት ነገሩን እኚህ ሰው ይዘው ብቅ ብሏል። አማራ ክልል ከእጁ ወጥቷል፣ ኦሮሚያ ክልል ከእጁ ወጥቷል፣ ትግራይም እንደዛሁ የሚል ነገር አንስተዋል። ነገሮችን እያመሳሰልን እንሂድ ብዬ ነው። በተለይ ደግሞ የአልጀርስ ስምምነት የኢትዮጵያ መንግስት የተሸነፈበት፣ ሽንፈቱን የተከናነበበት አይነት ነገር ነው፣ ተሸንፎ የሄዱበት ነው የሚል ነገርም አንስተዋል። እንግዲህ የኢትዮጵያ መከላከያ ሰራዊት በጊዜው አስመራ ድረስ ገብቶ ጠቅላይ ሚኒስትር መለስ ዜናዊ፣ የቀድሞ የኢትዮጵያ ጠቅላይ ሚኒስትር ማለት ነው፣ በእሳቸው ትዕዛዝ እንደተመለሱ የምናውቀው ነው። እንግዲህ እሳቸው ደግሞ እዚህ ጋር እንግዲህ ሽንፈት እንደተከናነበ አድርገው ነው ያነሱት። ሌላኛው እንግዲህ ይሄ የፕሪቶሪያ ስምምነት በሁሉም ዘንድ ይነሳል። ብዙ ጊዜ እንግዲህ ብለናል። ብዙ የትግራይን የኤርትራንም ኃይል የአማራ ኃይሎችን የሚያስኮረፈው ይሄ የፕሪቶሪያ ስምምነት ከእነሱ ጋር በብዛት ሳይነሳ የሚያልፍበት ጊዜ የለም። ይሄ የፕሪቶሪያ ስምምነት ለኢትዮጵያና ለቀጠናው ሰላም እንዳይሆን እንዲደረግ የተፈለገ ስምምነት ነው የሚል ሀሳብ ሰንዝረዋል ሰውየው። እንግዲህ ተረኛው የኦሮሞ ስርዓት ችግር ውስጥ ስለገባ በዚህ በፕሬዝደንቱ በኩል ብቅ ብሎ መግለጫ ሰጥቷል የሚል ነገር አለ። እንግዲህ ህዝብና ፓርቲ አለመለየት በኢትዮጵያ ፖለቲከኞች በሽታ ሆኖ ቀጥሏል። አሁንም ፓርቲና ህዝብን ለይቶ ከመናገር ይልቅ ስርዓቱን እንደ ህዝብ ወስዶ የመውቀስ ነገር እሳቸው ጋርም ተስተውሏል። በተለይ ደግሞ የውጭ ዲፕሎማቶች ከአዲስ አበባ አይወጡም፣ ደርሰው የመጡትም ሀገሪቱ እንደፈረሰች ነው የሚናገሩት ብለዋል። እንግዲህ በፈረሰ ሀገር ውስጥ አሁንም ኤምባሲዎችም ዲፕሎማቶችም አሉ። በፈረሰ ሀገር ውስጥ እነሱ ደግሞ እንደማይኖሩ እሳቸውም በደንብ አድርገው ነው የሚያውቁት የውጭውን ጉዳይ እዛም ስለሚኖሩ አንድ ይህንን ሀሳብ ሰንዝረዋል። ሌላኛው እንግዲህ አሁን እኛ የምናነሳው ለ45 ዓመት የኤርትራን መንግስትና ህዝብ አውቀዋለሁ፣ በጣም ወዳጄ ነው፣ ምንም ነገር የሚደብቁኝ ነገር የለም፣ ሁሉንም ነገር ይነግሩኛል ብሏል። ምናልባት እንግዲህ ጦርነት ይጀምራሉ አይጀምሩም የሚለውንም ነግሯቸው ሊሆን ይችላል ከእሳቸው ሀሳብ አንድም፣ ምክንያቱም በኢትዮጵያና በኤርትራ መካከል ጦርነት ቢከፈት ደስ ይለኛል፣ ጦርነቱ ቢጀመር፣ ምክንያቱም ስርዓቱን ያስወግዳል፣ ዶክተር አብይን ያስወግዳል ብሎ ስለሚያስቡ ይሄንንም ተናግረውታል። ሌላኛው እንግዲህ የኢሳያስን አስተዳደር በተለያየ መልክ ሲያደናንቁ ሰምተናል። በተለይ ደግሞ ሀገር ውስጥ ባላቸው ነገር ችግራቸው ከኢምፔሪያሊዝም ጋር የተያያዘ ነው፣ በራሳቸው መንገድ መሄድ ስለሚፈልጉ ነው፣ የውጭ ሀገር ዲሞክራሲን ስለማይፈልጉ ነው፣ ዲሞክራሲያችሁን እዛው ኤክስፖርት አድርጉ እንደ ኢትዮጵያ ላሉና ለሌሎች ሀገሮች የሚል ነገር ያነሳሉ። ህዝቡና አመራሩ ሀገሩን ስለሚወድ፣ የሀገሩን ሉዓላዊነት ስለሚጠብቅ ኢትዮጵያ እንደ ኤርትራ እንድትሆን እፈልጋለሁ፣ ከዚህ የተነሳ ኤርትራን ወዳታለሁ የሚል ነገር አንስቷል። በተለይ ከኩባ ጋር አመሳስለው ያነሱት ሀሳብ አለ። እንደገና እንግዲህ እሳቸው አሁን ያነሱትን ሀሳብ በተለይ ኢትዮጵያ እንደ ኤርትራ እንድትሆን ፈልጋለሁ ሲሉ አሁን ኤርትራ ያለችበትን ነገር ሁሉ እናውቃለን። እንግዲህ በመቶ ሺዎች የሚቆጠሩ ኤርትራውያን ስደተኞች ኢትዮጵያ ውስጥ እንደሚኖሩ ይታወቃል። ኤርትራን ዜጎቿ ለቋት ወደ ተለያየ ሀገር እንደሚፈልሱ የሚታወቅ ነው እና ኤርትራ ውስጥ እንደምታውቀው ኤርትራ ያው የጣሊያን ስሪቶች ያሉ፣ እስካሁን ድረስ ሳይታደሱ የቆሙ ህንፃዎች፣ ብዙ ነገራቸው፣ ኢኮኖሚያቸው ያለው ፖለቲካቸው፣ አስተዳደራቸው በቆመበት የቀረ ነው እና ኢትዮጵያ እንደው ከዚህ በኋላ እሳቸው እንደሚሉት ቆማ መቅረት፣ አለመታደስ፣ ከዲሞክራሲ ጋር ተጣርሳ በአምባገነናዊ ስርዓት ውስጥ መግባት ትችላለች ወይ? እንደ ኤርትራ ለመሆን ትችላለች ወይ ከዚህ በኋላ ኢትዮጵያ የሚለውን ሀሳብ ብትሰጥበት።
ትልቁ ችግር እዚህ ሀገር ላይ ሽማግሌዎች ጦርነትን ይቀሰቅሳሉ፣ ወጣቶች ይሞታሉ።
የሚባለው እኛ ሀገር ላይ ነው ብዙ ጊዜ የሚሰራው። ፕሮፌሰር መሐመድ ሀሰን እውነት ነው፣ በጣም የኤርትራ ወዳጅ ናቸው። የዚህ ዓመት በፈረንጆቹ January 4 እስከ 6 ይመስለኛል International Conference on Eritrean Studies የሚል አስመራ ውስጥ የተካሄደ ጉባኤ ላይ እኚህ ፕሮፌሰር ተገኝተው ሀሳባቸውን አንጸባርቀዋል። ስለ ቀጠናው፣ ስለ ምናምን የተለያየ ነገር። ለረጅም ጊዜ ለኤርትራ መንግስት ያላቸውን ወዳጅነት የሚገልጹ ሰው ናቸው እና ወዳጅነታቸውን አልዋሹም። ለምሳሌ እኔ እንደ ወጣት እሳቸው የጦርነት ቅስቀሳ፣ ጦርነቱ ቢካሄድ ደስ ይለኛል፣ ደስታውንም አልችለውም ያሉትን ነገር እኔ ኢትዮጵያና ኤርትራ ወደ ጦርነት ባያመሩ ብዬ አስባለሁ። ምክንያቱም በጦርነት ውስጥ የሚሞተው ወጣት ለሁለቱም ሀገራት ጉልበት መሆን የሚችል ነው። ለሁለቱም ሀገራት የልማት አስተዋጽኦ ሊኖረው የሚችል ወጣት ነው። ስለዚህ እሳቸው እንዳሉት ጦርነቱን ያልናፍቀውም። እሳቸው እንዳሉትም ደግሞ ኢትዮጵያም ኤርትራ እንድትሆን አልፈልግም። ቅድም እንዳልኩት ህልማቸውን በግልጽ ነግረውናል። ጋዜጠኛው እንኳን ሊያስቆማቸው አልፈቀደም። ስለዚህ የሚጋራው ህልም ስለሆነ ማለት ነው። ኢትዮጵያ እንደ ኤርትራ ስትሆን ማየት የሚጋራው ህልም ነው። የኤርትራ መንግስት በያዘው የፖሊሲ ህዝቡን የተሻለ ኑሮ እያኖረው ቢሆን ኖሮ እሳቸው ያሉት ትክክል ሊሆን ይችላል። ለምሳሌ ለኤርትራ ህዝብ ሰርቷል ልንል እንችላለን። የኤርትራ ህዝብ የኢኮኖሚ አቅሙ፣ የኤርትራ ህዝብ የፖለቲካ አቅሙ፣ የኤርትራ ህዝብ የግንዛቤ አቅሙ ስንሰፍረው ግን እንደዛ አይደለም። አንድ ቻይናን ከ1978 እስከ 89 ድረስ የመራ ዴንግ የሚባል ፕሬዚደንት ነበራት። ዴንግ የሚታወቀው የቻይናን ኢኮኖሚ ለዓለም አቀፉ፣ ለምዕራባውያኑም ለምስራቁ ክፍት ያደረገው እሱ ነው። ምንድነው አንድ the cat theory የሚባል ንግግር አለው። ንግግሩ ምንድነው? ድመቷ አይጥ መያዝ እስከቻለች ድረስ የድመቷ ጥቁርና ነጭነት ብዙም ችግር የለውም ይላል። የኤርትራ መንግስት ፖሊሲ ትክክለኛ መንገድ ቢሆን ኖሮ ለኤርትራውያን ምን አመጣላቸው? እሳቸው እንደሚሉት ጸረ ኢምፔሪያሊስት መሆኑ የኢትዮጵያ መንግስትም ኢምፔሪያሊዝምን አይቀበልም። ኢምፔሪያሊዝም በዓለም አቀፍ ደረጃ የተወገዘ concept ነው። ዲሞክራሲን ትቀበያለሽ። የምዕራባውያኑ ትልቁ ለዓለም አቀፉ ማህበረሰብ አስተዋጽኦ አድርገዋል ከተባለ ዲሞክራሲ ነው። የእናንተን ዲሞክራሲ አልቀበልም ብለሽ ለ30 ምናምን ዓመታት በአንድ ግለሰብ አራጊ ፈጣሪነት ሀገር ማስተዳደር እውቀት አይደለም። የኤርትራ ህዝብ በዛ ደረጃ ፕሬዚዳንቱ የወሰዷቸው እርምጃዎች ለኤርትራ ህዝብ ጥሩ ነገር ካመጡለት የኢትዮጵያና የኤርትራ ድንበር ሲከፈት እንዴት ነው የሆነው? የኤርትራ ህዝብ የተዘጋው እኮ ፕሬዚዳንቱ ብቻቸው እንዳይቀሩ ተብሎ እኮ ነው የሚመስለው። እውነቱን ለመናገር ህዝቡ በከፍተኛ ቁጥር ነው ወደዚህ መጡ። ምክንያቱም እዛ ሊኖርበት የሚያስችል ኢኮኖሚ የለም። እንዴት ነው ኤርትራን የምትናፍቂው? አንድ ATM machine የሌለበትን ሀገር፣ ቢራ እንኳን ሳይቀር በኮታ የሚሸጥበት ሀገር፣ ኢንተርኔት ለማግኘት ከፍተኛ ዋጋ የሚከፈልበት ሀገር እንዴት ነው ያንን ሀገር የምትናፍቂው? እንዴት ነው ወጣቶች እየታነቁ ወደ ወታደራዊ ስልጠና በሚገደዱበትን ሀገር የምትናፍቂው? እንዴት ነው አዛውንቶች በስተርጅና ጊዜያቸው ለጦርነት የሚዘጋጁበትን ሀገር የምትናፍቂው? ሀገሩ አሁን የአዛውንቶች ሀገር ሆኗል እኮ። መሸሽ የማይችሉ አቅመ ደካሞች ብቻ፣ ወጣቱ ተሰዶ እያለቀ ማለት ነው። እንዴት ነው ያን ሀገር የምትናፍቂው? እንዴት ነው ከኩባ ጋር ራስሽ የምታወዳድረው? ኩባ ቢያንስ ቢያንስ ለዜጎቿ የተሻለ ነገር ሰርታለች። አንድ የረባ መሰረተ ልማት ሳይኖርሽ ሁል ጊዜ ፕሬዚደንት ኢሳያስ የማትመረቅ አንድ ግድብ አለቻቸው፣ የሚገነቧት ግድብ። ሁል ጊዜ የሆነ ሰው ከሆነ ቦታ ሲመጣባቸው ያችን ግድብ ሄደው ያሳያሉ። አንድ የረባ አስፓልት መስራት ያልቻለ፣ በ30 ዓመታት አንድ ዩኒቨርሲቲ ነው አሁንም የኤርትራ ህዝብ ያለው፣ the so-called አስመራን ዩኒቨርሲቲ፣ ነፃነታቸውን ሲቀዳጁ ያገኙ ይዘውት የሄዱት ዩኒቨርሲቲ ነው። ይህን ሀገር እንዴት ትናፍቂያለሽ? የድንቁርና ፕሮፌሰር ካልሆንሽ በስተቀር ማለት ነው። I know ፕሮፌሰር መሐመድ ሀሰን he's ጥሩ historian ነው። I think ቦታ ካልቀየሩ አላውቅም። Somewhere ወደ ጆርጂያ ስቴት ዩኒቨርሲቲ ውስጥ ነው መሰለኝ እየሰሩ ያሉት አሁን።
ቤልጅየም እንደሚኖሩ ተናግረዋል በውይይቱ ላይ።
ሳቃቸው አሜሪካ እንደሚኖሩና ጆርጂያ ስቴት ዩኒቨርሲቲ ውስጥ ይሰሩ እንደነበር ነው የማውቀው። በዚህ በቅድም ባልኩትም በ International Conference on Eritrean Study አስመራ ውስጥ በተካሄደውም ላይ biography ያቸው ሲቀርብ እዛ እንደሚሰሩ ነው የተነገረው። Middle East history ላይ እንደሚሰሩ ምናምን ነገር እንደዛ ነገር ነው የማውቀው። በዚህ ደረጃ ፊደል የቆጠሩ ሰው፣ በዚህ ደረጃ የታሪክ ችግር የሌለባቸው ሰው በዛ መድረክ ላይ ተገኝተው ስለ sustainable development lecture ሲያደርጉ የነበረው በዚህ ኮንፈረንስ ላይ ኤርትራ ውስጥ ምን አይነት sustainable development ነው ያለው? ቅድም እንዳልነው የኤርትራ መንግስት የሚከተለው ፖሊሲ ዴንግ እንዳለው ጥቁርም ነጭም ብትሆን ድመቷ ችግር የለም። እሳቸው የጥቁሩን ድመትም የነጩንም ድመት theory ሊከተሉ ይችላሉ። ግን የኤርትራ መንግስት የያዘው ድመት፣ ያመጣው ድመት አይጥ ይዟል ወይ ከኤርትራ ህዝብ ላይ? ለኤርትራ ህዝብ ምንድን ነው ያመጣው አማራጭ? ዲሞክራሲን አለመቀበል መብት ሊሆን ይችላል። ግን ለኤርትራ ህዝብ ምን አማራጭ አመጣለት? የምዕራባውያንን ብድር እርዳታ አልቀበልም ማለታቸው ሊሆን ይችላል። በረሃብ የሚረግፍ ዜጎችሽን ይዘሽ ምክንያቱም የፕሬዚዳንት ኢሳያስ የፖለቲካ እውቀት ህዝባቸውን አደህይተውና አደድበው ማስተዳደር ነው። እያንዳንዱን ነገር ከወታደራዊ ስልጠና ወስደሃል ወይስ አልወሰድክም? ስራ ለማግኘት ወታደራዊ ስልጠና ወስደሃል ወይ? Secondary ወይ tertiary education ውስጥ ለመሳተፍ ይሄን ተምረሃል ወይ የሚባልበት ሀገር እኮ ነው። እንዴት ነው ይሄን ሀገር ከኢትዮጵያ ጋር ልታወዳደር የምትችለው? Counterpart ኡ እኮ ለፕሬዚደንት ኢሳያስ እኮ ጠቅላይ ሚኒስትር አብይ አህመድ ሊሆን እኮ አይችልም ሲጀምር። ዛሬ እኮ የኢትዮጵያ ክልሎች እኮ ከኤርትራ የተሻለ እኮ መሰረተ ልማት አላቸው። Just pick any የኢትዮጵያን any ክልል አንሺ። በመንገድ ተደራሽነት፣ በትምህርት ተደራሽነት፣ በመሰረተ ልማቶች ተደራሽነት፣ በጤና ተደራሽነት ከኤርትራ ይሻላሉ እንደ ሀገር ማለት ነው። እንዴት አድርገሽ compare ታደርጊያለሽ? የአዲስ አበባን ኢኮኖሚ እንዴት አድርገሽ ከኤርትራ ጋር ታወዳድረዋለሽ? Just የአዲስ አበባን ኢኮኖሚ፣ የኦሮሚያን ውስጥ ያለውን የመሰረተ ልማት መጠን እንዴት አድርገሽ ከኤርትራ ጋር ታወዳድረዋለሽ? Imperialism or colonialism ን ተቃርነሽ መቆም ማለት ነጮች ያንቺን ወይም ደግሞ ያንቺ ያልሆኑ ሰዎች መጥተው ያንቺን resource እንዳይጠቀሙ መከላከል አንድ ነገር ነው። አንቺ ተጠቅመሽ ለዜጎችሽ ለኢኮኖሚሽ አስተዋጽኦ ማድረግ አለመቻል ደግሞ ሌላ ነገር ነው። ፕሬዚደንት ኢሳያስ ከኢትዮጵያ ነፃነታቸው ሲቀዳጁ ኢትዮጵያ በቅኝ ገዝታን ነው የያዘችን የሚል ጽንሰ ሀሳብ ይዘው ነው። ኢትዮጵያ ቅኝ ገዢ ነች ነው የሚሉት፣ ወይም ደግሞ እኛ በቅኝ ግዛት ተይዘን ነበረን ምናምን የሚል ትርክት ታሪክ ፈጥረዋል። ግን ከኢትዮጵያ ተላቀው ከሄዱ በኋላ የትኛውን የኤርትራን ሀብት ተጠቅመው ምን አደረጉ? ዛሬ ጣሊያኖቹ ትላንትና በቅኝ ግዛት የገዟቸው ጣሊያኖች ቢመጡ መንገድ ይሳሳታሉ። እውነቱን ለመናገር መንገድ ሳይሳሳቱ በደንብ ያውቋቸዋል። በተደጋጋሚ ጊዜ ፕሮፌሰር ሀሰን መሐመድም ሲያነሱት ያየሁት፣ በተደጋጋሚ የኢትዮጵያ ፖለቲከኞች አቶ ጀዋር መሐመድንም ሌሎችም አንጋፋ ፖለቲከኞች ጠቅላይ ሚኒስትሩ ከአዲስ አበባ መውጣት አይችሉም፣ ጠቅላይ ሚኒስትሩ ጅማ ሄደው ስብሰባ ተሰብስበዋል ብለው እኮ ይነግሩናል ራሳቸው። ጠቅላይ ሚኒስትሩ ጎንደር ሄዷል እኮ ብሎ ራሳቸው ይነግሩናል። ጠቅላይ ሚኒስትሩ ባህር ዳር ውስጥ መኪና አሽከረከረ ብሎ ራሳቸው እኮ ይነግሩናል። ጠቅላይ ሚኒስትሩ ጎርጎራ ሄደ እኮ ብሎ ይነግሩናል። ወንጪ ዲፕሎማቶችን ይዞ ሄደ እኮ ብሎ ይነግሩናል።
ልብ ካለው ወለጋ ሂድ ብለውም ከዚህ ቀደም እሳቸው ወለጋ እንግዲህ በተደጋጋሚ ሄደዋል።
በተደጋጋሚ ጊዜ ብለናቸዋል። እነዚህ ሰዎች ፕሬዚደንት ቭላዲሚር ፑቲን እንደሚሉት የኦሬሽኒክ ሚሳይልን መከላከል አትችሉም ለማለት በተደጋጋሚ ጊዜ ለምዕራባውያን የሚናገሯቸው ንግግሮች አሉ። Just pick any target pick አድርጉና አለኝ የምትሉትን anti missile system እዛ አካባቢ ላይ ጥመዱና ኦሬሽኒክ ይመታዋል ወይስ አይመታውም የሚለውን ላሳያችሁ ይሏል። ጠቅላይ ሚኒስትሩ እነሱ pick አድርገው ያልሄዱበት ቦታ የት ነው? ኮሪደሩ አዲስ አበባ ውስጥ በቃ ከኮሪደሯ መውጣት አይችሉም ብለሽ ታቀርቢያለሽ። ኮሪደር የት እንደደረሰ እንኳን የማያውቁ ማለት ነው። Everywhere በአዲስ አበባ 100ና 200 ኪሎ ሜትሮች ብትዞሪ ብዙ የመንግስት ባለስልጣናቶች ይሰራሉ። ከዛ ደግሞ ህዝብ ውስጥ የተደበቁ ኃይሎች ደግሞ እነዚህ ባለስልጣናትም የመግደልም የማገትም ምናምን እርምጃዎች ሲወስዱም ደግሞ ታያለሽ። ዋናው መሰረታዊው ነገር መንግስትን በፈለግሽው ደረጃ ደካማ አድርገሽ ስትሲ አንቺ በዛ ደረጃ ደካማ ነው ያልሽው መንግስት 2 ዓመት ሙሉ እጅግ ጠንካራ army ገንብቻለሁ በሚል ታጣቂ ቡድን መጣል አልቻልችም። ስለዚህ አንቺ ይሄን ደካማው መንግስት ካልጣልሽ አንቺ ከሱም በጣም ደካማ ነሽ ማለት ነው። ለምሳሌ ባለፉት 4ና 5 ዓመታት አንድ ያልተረጋገጠ እውነታ አለ፣ ማንም ሰው አምኖ መቀበል ያለበት። አሁን ያለውን የጠቅላይ ሚኒስትር አብይ አህመድን መንግስት በጦር መሳሪያ በትጥቅ ትግል ማስወገድ አይቻልም። አይቻልበት ደረጃ ላይ ደርሷል። አሁን
ምናልባት በብልጽግና ውስጥ ያሉ ብልሹ አሰራሮች ብዙ ጊዜ የጠቅላይ ሚኒስትሩን መንግስት ቢጥሉ እንኳን የሚጥሉት እንደዚህ አይነት አካሄዶች ናቸው የሚል ነገር አለ። በእንደነዚህ አይነት ሰዎች ውይይት ደግሞ በተለያየ መንገድ ስንሰማ ከውስጥ ከባለስልጣኖች ያገኘነው መረጃ የሚል ነገር በተደጋጋሚ በተቃዋሚዎች ዘንድ ሲነሳ እንሰማለን። እንደዚህ አይነት መጠራጠሮች እርስ በርስ እንዲፈጠሩ ለማድረግም ሊሆን የሚችል አካሄድ አለ። ነገር ግን ሁል ጊዜ ደግሞ በታጣቂ ኃይል ስለማይወድቅ ይሄ መንግስት ተብሎ ደግሞ ያሉ ብልሹ አሰራሮችን ካላስተካከሉስ የሚልም ነገር ይነሳል። ይሄንንም አንድ ላይ እንድታያይዘው ነው።
መንግስት በትጥቅ ትግል የሚወድቅበት ጊዜ ያከተመ ይመስለኛል። የመውደቅ እድሉ እሱ chapter ተዘግቷል። ሊወድቅ የሚችለው አንድ በራሱ ድርጊት፣ ከጊዜ ወደ ጊዜ የተወሰኑ መሻሻሎችን እያደረገም ቢሆን በራሱ ድርጊቶች ሊወድቅ የሚችልባቸው እድሎች አሉ። በራሱ ሊወድቅ ይችላል። In the other way ደግሞ policy wise fair and free election የሚካሄድ ከሆነ፣ political landscape ኡ የሚሻሻል ከሆነ ብልጽግና አሁን ይዟቸው ከመጡ ፖሊሲዎች የተሻሉ ፖሊሲዎች ሊመጡ ይችላሉ። መምጣት እንደሚችሉ ስለማውቅ የብልጽግና የፖሊሲ አልፋና ኦሜጋን ይዞ መጥቷል ብያለሁ። Political landscape ኡ የሚሻሻል ከሆነና political regrouping የሚፈጠር ከሆነ እና policy wise የሆነ debate የሚደረግ ከሆነና fair and free election ኢትዮጵያ ውስጥ የሚካሄድ ከሆነ ብልጽግና ሊወገድ ይችላል። ማንኛውም ሰው ማወቅ ያለበት የታጠቀው ኃይል ኢትዮጵያ ውስጥ እያደረገ ያለው ጦርነት ውድመት ሊያስከትል ይችላል።
የ civilian እልቂት ሊያስከትል ይችላል። መንግስት ግን የሚቀይርበት ጊዜ ያለፈ ይመስለኛል። አቅም የዛ ደረጃ እዛ ደረጃ ተደርሷል ብዬ ስለማላምን በተለያዩ discussion ኦች ውስጥ ብቻም ሳይሆን በዚህ መሳይ ከቅድም ካልሽው የኤርትራዊ ጋዜጠኛ ጋር ባደረገው interview ውስጥ ለምሳሌ አንዳንዴ ውሸት ትልቁ ችግሩ ምን መሰለሽ፣ ጥሩ ውሸታም መሆን ከምትችይው የማስታወስ ብቃት ሲኖርሽ ነው አይደል? ምክንያቱም እንዳይጋጭብሽ ትጠነቀቂያለሽ። እነዚህ ሰዎች ውሸታም ብቻ ሳይሆኑ ጥሩ ውሸታምም አይደሉም። የማስታወስም ችግር አለባቸው። ለምሳሌ ስለ ጠቅላይ ሚኒስትሩ ከወታደራዊ አመራሮች ጋር በቅርብ ያደረጉትን ስብሰባ መሰረት ያደርጉና ወታደሮቹን ሰብስበው ይላል፣ ወታደራዊ አመራሮቹን ሰብስበው ኦሮሞ በመስዋዕትነት ያገኘው ስልጣን ሊያጣ ስለሆነ ተረባርበን ማዳን አለብን።
በቅርቡ ለጀነራሎቹ አብይ አህመድ የገለጸው ነገር አለ። ኤርትራውያን ከህወሓቶችና ከአማራ ኃይሎች ጋር ሆነው፣ በከፊል ከኦሮሞ ኃይሎች ጋር ሆነው የያዝነውን ስልጣን፣ በመስዋዕትነት የኦሮሞ ህዝብ የያዘውን ስልጣን ሊነጥቁት ተያይዘው ይመጣሉ። ስለዚህ ኃይላችንን አሰባስበን መመከት አለብን ነው ያለው አብይ አህመድ።
የሚል መመሪያ ሰጥቷቸዋል ይላሉ። ይሄ መመሪያ ሲሰጥ እዛ ወታደራዊ አመራር ውስጥ ይነስም ይብዛም በቁጥር ከኦሮሞ በላይ የሆኑ ነን ኦሮሞዎች አሉ። እንግዲህ ይሄ የሚባለው ኦሮሞ በመስዋዕትነት ያገኘውን ስልጣን ጠብቁ የሚባሉት እነ ጀነራል አበባው ናቸው፣ እነ ጀነራል መሐመድ ተሰማ ናቸው። ብዙ አማራ ጀነራሎች አሉ። ብዙ ከኦሮሞ ብሔር ውጭ የሆኑ ጀነራሎች አሉ።
ያው መከላከያ ሰራዊቱን አንድ የኦነግ ሰራዊት፣ የኦሮሞ ሰራዊት እየተባለ ስለሚጠራ ምናልባት ያንን ለማረጋገጫነት በተለይ ለደጋፊዎቻቸው
At least እቺ ነገር የተቀላቀለችባቸው ጅማ ላይ የኦሮሞ ፖለቲከኞችን ሰብስበው ወይም ደግሞ የኦሮሞ ተቃዋሚ ፓርቲ ሰዎችን አሁን ሰብስበው አነጋግረዋል እንደሚሉት እዛ ስብሰባ ላይ እቺ ተነገረች ቢባል ሊመስል ይችላል። ምክንያቱም ኦሮሞዎችን ሰብስበሽ፣ የኦሮሞ ወታደራዊ አመራሮችን ቢሆኑ እነሱን ብቻም ሰብስበሽ ይህንን ተናገርሽ ቢባል አንድ ነገር ነው። ለነገሩ እነሱ መቀበል የሚችሉ፣ ለምሳሌ አበበ ገላው አንድ ጊዜ ሲናገር እጅግ የሚገርመኝ ንግግር ነበር። ጠቅላይ ሚኒስትሩ ይላል፣ ወዳጅ በነበረ ጊዜ ከጠቅላይ ሚኒስትሩ ጋር ይገናኛል፣ ቤተመንግስት ይሄዳል፣ ያገኛቸዋል፣ ያወሩታል ምናምን። በዛ ሰዓት ላይ ጠቅላይ ሚኒስትሩ አንድ ነገር ነገሩኝ ይላል። ምን አሉኝ ነው የሚለው እሱ? ጠቅላይ ሚኒስትሩ አማራ ከዚህ በኋላ in million year፣ በመቶም በሺም በሚሊዮን ዓመትም ወደ ስልጣን አይመጣም የሚል ንግግር ነገሩኝ ይላል። አበበ ገላውን የሚያክል ሰው ይሄንን ንግግር ተቀብሎ ከጠቅላይ ሚኒስትሩ ጋር አብሮ ይቀጥላል። እውነት ቢሆን አበበ ገላው ወይ ደግሞ ራሱን ቢሆን ኖሮ አማራ ወደ ስልጣን በሺህ ዓመታትም ተመልሶ አይመጣም ብሎ ጠቅላይ ሚኒስትሩ ሲነግሩ defend ያደርግ ነበር። ይሄንን ተቀብሎ አፍኖ ይዞ ከጠቅላይ ሚኒስትሩ ጋር ሲጣላ ጠቅላይ ሚኒስትሩ ጋር ሳወራ ከ2ና ከ3 ዓመት በፊት እኮ እንደዚህ ብለውኝ ነበር ይላል። ይህን ተቀብለው ይኖራሉ። ለዛ ነው እኔ እነዚህ ሰዎች የአሳማ ፖለቲከኞች ናቸው ብለው በቃ ፊት ለፊታቸው ምግብ እስካስቀመጥሽ ድረስ የፈለግሽውን አካላቸውን ቆርጠሽ ብትወስጂው ምንም አይነት ድምፅ አያሰሙም። መጮህ የሚጀምሩት ከፊት ለፊታቸው ያለው ምግብ ሲያልቅ ነው። ስለተቆረጠ አካላቸው ስለሆኑት ነገር መጮህ የሚጀምሩ ከፊት ለፊት። አብዛኛው አሁን ከጠቅላይ ሚኒስትሩ በተቃራኒ የቆሙት እንደዚህ አይነት ሰዎች ናቸው። እነሱ ከጠቅላይ ሚኒስትሩ የሚፈልጉትን ባገኙ ቁጥር፣ የፈለጉት ቢሮ የመግባት መብት በነበራቸው ጊዜ ጠቅላይ ሚኒስትሩን አሁን ማውረድ በማይችሉበት ቦታ ላይ ሰቅለዋቸዋል፣ አንቆለጳጵሰዋቸዋል። ዛሬ ሳይመቻቸው ሲቀር፣ ዛሬ ነገሮች ሲቀየሩ ትላንትና እኮ እንደዚህ ብለውኝ፣ እንደዚህ አድርገውኝ፣ እንደዚህ ብለውኝ፣ እንደዚህ አድርገውኝ የሚል ነገር ይመጣል። ዋናው መሰረታዊው ነገር እያንዳንዱ ነገር ሲወራ ማስረጃና መረጃ አለው። በአጠቃላይ ወደ እንትኑን ወደ ፕሮፌሰር መሐመድ ሀሰንም የኤርትራዊም አክቲቪስትም የኤርትራ ማስታወቂያ ሚኒስትርም ሁሉም የሚንጫጩት ዋናው መሰረታዊው ነገር maybe የእነሱ ሁለት እንጀራ ነበራቸው። አንድ Endowment for Democracy የሚባል የአሜሪካ ተቋም አለ። ብዙ ጊዜ ኢትዮጵያ ውስጥ በፖለቲካ ላይ የሚሰሩ ምናምን ተቋማቶችን በተለያየ መንገድ የሚያግዘው እሱ ነው፣ ግለሰቦችን ጨምሮ። ፕሬዚደንት ትራምፕ ወደ ስልጣን ከመጡ በኋላ ያ በር እየተዘጋ ነው። ከእርዳታ ጋር ተያይዞ USAID፣ እነዚህ Endowment for Democracy ምናምን ምናምን የሚባሉ ተቋማት እየተዘጉ ነው። ስለዚህ በዛ በኩል ገንዘብ የማግኘት እድላቸው እያሟጠጠ ነው። በዚህ በኩል ደግሞ ብዙ የራሳቸው ችግር ያለባቸው በስደትም በምንም በተለያዩ አካባቢ የሚኖሩ ሰዎችም ያ ህልውናቸው እያከተመ ነው። ስለዚህ ነገ next destination ኣቸው ሊሆን የሚችለው ኤርትራ ነው። ስለዚህ ኤርትራ ውስጥ ደግሞ ፕሬዚደንት ሙላቱ ተሾመ እንዳሉት ጠቅላይ ሚኒስትሩ እርምጃ የሚወስዱ ከሆነ ከጦርነት በመለስ ያለ እርምጃ የኤርትራ መንግስትን ከስልጣን ማውረድ የሚችል እርምጃ መውሰድ ይችላል ጠቅላይ ሚኒስትሩ። ምክንያቱም ብዙ የኤርትራ ፖለቲካ የኤርትራ ተቃዋሚ ኃይሎች ራሳቸውን እያደራጁ ነው በተለያየ መንገድ።
እሱንም እንደ ምሳሌ እያነሱ ነው ያሉት፣ እንደ ትንኮሳ ብርጌድ ንሓመዱ የሚባለውን እያደራጀብን ነው የሚል ነገር።
እነሱ አመፁን ይተውትና ሰማያዊ አብዮት ምናምን የሚል group ን አብዮት እናስነሳለን እንቅስቃሴ ምናምን እሱን ታዩና Transitional Government of Eritrea ተብሎ እኮ የተደራጀ ኃይል አለ በአውሮፓ በአሜሪካ ራሱን አደራጅቶ የተዘጋጀ ኃይል፣ ትንሽ ደገፍ ብታደርጊው ቦታው ላይ ሄዶ መቀመጥ የሚችል። ስለዚህ እኔ እስከሚገባኝ ድረስ ከጦርነት በመለስ ጠቅላይ ሚኒስትሩ ብዙ እርምጃዎችን በኤርትራ መንግስት ላይ መውሰድ ይችላሉ። ዋናው ነገር ጠቅላይ ሚኒስትሩን ማሳመን ብቻ ነው። የኤርትራ መንግስት ከቀጠናው ላይ እንዲወገድ የቀጠናው ሀገራት በከፍተኛ ደረጃ ይፈልጋሉ። የቀጠናው ሀገራት፣ ምክንያቱም የኤርትራ መንግስት በአንድ እጁ ሞቃዲሾ ያለው መንግስት ለማገዝ በሚጥርበት ልክ አልሸባብን የሚያግዝ ኃይል ነው። አይኤስን የሚያግዝ ኃይል ነው። በዚህ በኩል ሱዳን ውስጥ ያለው ጦርነት እንዳይፈታ ብዙ አስተዋጽኦ የሚያደርግ መንግስት ነው። ኢትዮጵያ ውስጥ ያሉ የፖለቲካ ችግሮች፣ የትጥቅ ትግሎች እየተጠናከሩ መንግስትን አደጋ ውስጥ ወደ መክተት እንዲደርሱ አስተዋጽኦ የሚያደርግ ነው። ኢትዮጵያ ውስጥ ያለው ግጭቶች እንዲቀጣጠሉ፣ እንዲራዘሙ፣ እንዲወሳሰቡ ጥረት የሚያደርግ መንግስት ነው። ጅቡቲ ላይ ብዙ ነገሮችን የሚያደርግ መንግስት ነው። ስለዚህ ቀጠናው ላይ ያሉ ሀገራት ሙሉ ለሙሉ የኤርትራ መንግስት መወገድ ላይ ብዙም ልዩነት ያላቸው አይመስለኝም። ስለዚህ አንድ የኤርትራውያን ኤርትራ መንግስት መወገድና የኤርትራ ሀገረ መንግስት መቀጠልን አጣብቆ ማየት አለ። ምክንያቱም they don't know a world without ኢሳያስ፣ ከኢሳያስ ውጭ ያለውን ዓለም አያውቁትም። ስለዚህ በዛ ምክንያት በተወሰነ ደረጃ ኤርትራ መንግስት ይወገዳል ሲባል ሀገረ መንግስቱ አብሮ ሊፈርስ ይችላል። ምክንያቱም ለረጅም ጊዜ አብሮ ተጣብቆ የኖረ ስለሆነ በዛ ያ ጥንቃቄ በተሞላበት መንገድ ከተካሄደ without ኢሳያስ የተሻለች ኤርትራ ልትኖር ትችላለች ብዬ አስባለሁ።
ጥሩ፣ እስቲ አጠር አድርገን ሰዓታችንም እየሄደ ስለሆነ አንድ ሳናነሳው እንዳናልፍ የፈለግኩት ነገር በተለይ ደግሞ እኚሁ ግለሰብ ተረት ተርቷል። እንግዲህ ትበላው የላት ትከናነበው አማራት ብሏል። እኛ ደግሞ እንግዲህ በሀገራችን ተረት ካረጁ አይበጁ የሚባለውን ነገር በእሳቸው ላይ አይተናል። በጣም ስሜታዊ ሆነው ሲናገሩ ነበር በዚህ ውይይት ላይ። በተለይ መንግስት መጥላት ያለ ነው። መንግስት ትቃወም ትችላለህ። ብዙ ተቃዋሚ አለን። እኛ ተቃዋሚም አላጣንም። ብዙ የሚቃወሙ ኢትዮጵያውያን ዜጎች አሉ። መንግስትን ለመጣል ከተለያዩ ኃይሎችን የሚደግፉ እንደ ህዝብም እንደ ማህበረሰብም ብዙ ኃይል አለን። ነገር ግን እሳቸው ትኩረታቸው በሌላ መንገድ ያው ሂዶ ሂዶ ማይጠፉበት ቦታ አለ። በተለይ ደግሞ የአማራ ክልልን በተደጋጋሚ ሲያነሱት ነው ያየሁት። በውይይታቸው የፋኖን የጦርነት ሁኔታን ሲያነሱት ተመልክተናል። በተለይ ደግሞ ሙሉ ለሙሉ የአማራ ክልል እንደተቆጣጠረ አድርገው ሲያነሱት ነበረ። ሌላኛው እሳቸው ያነሱት እንግዲህ 60% በጀት የምታገኘው ኢትዮጵያ ከአውሮፓ ህብረት ነው። ከማንኛውም የአፍሪካ ሀገር የሚያሳፍር ነገር ቢኖር፣ እኔም እንደ ሀገር የማፍርበት ነገር ቢኖር ይሄ ነው ብለዋል። ኢትዮጵያ ትልቅ ሀገር አይደለችም፣ እንደ ትልቅ ራሷን አየች እንጂ የሚል ነገር አንስተዋል። በዚህ ጋር እንደውም ትንሽ በተወሰነ ደረጃ ጋዜጠኛው በዛ መልክ እንዳይገልጹት የተወሰነ ነገር አብሯቸው ሊሞግታቸው ቢሞክርም እሳቸው ግን በጣም በዚሁ አቋማቸው በመጽናት እሱ ከዚህ ቀደም ሲላቸው የነበሩትን ነገሮች አንስቶ፣ እሳቸውም የዋዛ ሰው አይደሉም እና እሱ ከዚህ ቀደም ኢትዮጵያን ሲገልጽበት፣ ስርዓቱን ሲገልጽበት የነበረውን ነገር አንስተው ተከራክረውታል። እንደው ይሄንን ምን ያህል እውነት ነው፣ የኢትዮጵያ እውነት 60% በጀቷን ከአውሮፓ ህብረት ነው ወይ የምታገኘው የሚለውን እና ሌላው ደግሞ እንግዲህ ስርዓት ውስጥ እንዲወገድ ሁሉም በጋራ ሊሰራ ይገባል የሚል ነገር አንስተዋል። ይሄ ስርዓት የማስወገድ ነገር በእሳቸው ብቻ አይደለም። ኢትዮጵያ ውስጥ አንጋፋ ፖለቲከኞችን ጨምሮ እንዲሁ በቅርቡም እንግዲህ ጀዋርም ስርዓት ማስወገድ ማስወገድ የሚል ነገር እያነሳ ነው በየቦታው። ሌሎችም እንደዚሁ ስርዓት ማስወገድ ማስወገድ ይባላል። ከዛስ የሚለው ነው። የጋራ ጠላትህን በጋራ ታስወግዳለህ። ከዛስ ለሀገሪቱ ምንድን ነው ያዘጋጁት የሚለውም ብዙ ጊዜ የተዘጋጁበትን ነገር ሀሳባቸውን ወይም እቅዳቸውን ይፋ ሲያደርጉ ስለ እቅዳቸው ሲያወሩ አንሰማምና ዝም ብሎ ስርዓትን ማስወገድ ብቻ ከሆነ የሚያሳብራቸው፣ ታጣቂውንም ፖለቲከኛውንም በጋራ የሚያመጣው ወይ ግለሰብ መጣል ወይ ደግሞ ሀገሪቱን እንደ አጠቃላይ ስርዓቱን መጣል ከሆነ ከድጡ ወደ ማጡ አይሆንም ወይ የሚለውንም አንድ ላይ አያይዘ ፕሮግራማችንን እንጨርሰው።
ብዙም I think መጨመር ያለብኝ ነገር ያለ አይመስለኝም። ካነሳሽው ጥያቄ ውስጥ maybe ሳልመልስ ምዘላቸው ነገሮች ሊኖሩ ይችላሉ። ግን አንደኛው ነገር ቅድም እንዳልኩት እነዚህ ሰዎች የሚዋሿቸው ነገሮች እርስ በርስ እየተጋጩ ነው የተቸገርነው። ለምሳሌ የኢትዮጵያ የዚህ ዓመት በጀት ወደ 1.5 ትሪሊየን ብር አካባቢ ነው። የኢትዮጵያ መንግስት ከ internal revenue ወይም ደግሞ በግብር የሚሰበስበው ገንዘብ አለ የሚታወቅ። ለምሳሌ በዚህ ዓመት የግማሽ ዓመቱ ሪፖርት ስንመለከት almost ከ600 ቢሊዮን ብር በላይ ተሰብስቧል። የአዲስ አበባ ከተማ አስተዳደር ትላንትና ባወጣው መግለጫ መሰረት ካየን ወደ 111 ቢሊዮን ብር አካባቢ ሰብስቧል። ይሄንን ስታይ በዚህ ዓመት የኢትዮጵያ መንግስት በታሪኩ ለመጀመሪያ ጊዜ ከ1 ትሪሊየን ብር በላይ revenue ይሰበስባል ከታክስ። ከዛ ከተለያዩ መንገዶች የሚያገኛቸው ገቢዎች አሉት። እነዛን ገቢዎች ስትጨምሪበት Let alone በቃ እነዚህ ገቢዎች እንተውና አሁን ያለውን የተሰበሰበውን ግብር ወደ 600 ቢሊዮን ብር ተሰብስቧል ካለን፣ መንግስት ተሰብስቧል በይፋ የተነገረ ስለሆነ እሱን ብቻ እንውሰድና maybe በሚቀጥለው በሁለተኛው ግማሽ ዓመት ላይ የዚህን 40ና 50% ሰበሰበ እንበል፣ ወደ 400 ሚሊዮን ብር አካባቢ፣ 600 ላይ ስጨምረው 1 ትሪሊየን ብር ሰብስቧል ማለት ነው። በየትኛው የኢኮኖሚ እውቀታቸው ነው ይሄ 60% የሚሆነው? ማለት ከ70% በላይ፣ ከ80% በላይ internal revenue፣ ከታክስ የሚገኝ internal revenue በጀቱን መሸፈን ይችላል ማለት ነው። እዚህ ሀገር ላይ ቁጥር መጥራት እውቀት ሳይሆን ድፍረት ነው የሚፈልገው። ማንም ሰው ይነሳና random ቁጥር ነው የሚጠራው። 40%፣ 50%፣ 60%፣ ታጣቂዎቹም እንደሚሉት 90%፣ 80% መሬቱን ተቆጣጥረውታል፣ እንደዚህ አድርገውታል፣ 80% የሚሆነው ህዝብ መንግስትን ጠልቷል ምናምን፣ everyone የደፈረውን ቁጥር መጥራት ይችላል። ግን መሬት ላይ ያለው እውነታ ምንድን ነው የሚለው፣ አንድ የተለመደ እንትን አለ። ሁሉም እንትን የሚያደርገው የሚሰፈርበት ቁና እስኪ ተሰፍቶ እስኪያልቅ ይመስለኛል እውነቱን ለመናገር እንጂ አብዛኛው ሰው የሚጠራቸው ቁጥሮች መሬት ላይ ያለ እውነት reflection ናቸው ወይ? ምክንያቱም ሰው ብዙ ጊዜ ቁጥር ከተሳሳተ whole analysis ኡን ነው question ውስጥ የሚጥለው። ጠቅላላ ማለት የሚያቀርባቸውን ድምዳሜዎች በዚያንን ቁጥር መሰረት አድርጎ የሚናገራቸው ንግግሮች ሙሉ ለሙሉ ፉርሻ ይሆናሉ። 60%፣ 70% እርዳታ ነው የሚያገኘው ምናምን ሲባል የአውሮፓ ህብረት ለኢትዮጵያ የሚያደርገውን budget wise የሚያደርጋቸውን እርዳታዎች ካቋረጠ፣ የአሜሪካ መንግስት budget wise ለኢትዮጵያ መንግስት የሚያደርገውን እርዳታ ካቋረጠ ስንት ጊዜው ነው? ከትግራይ ጦርነት ወዲህ እኮ የአውሮፓ መንግስት በቅርቡ ነው እርዳታ እንኳን መስጠት የጀመረው፣ ድጋፍ ማድረግ የጀመረው። ስለምን እርዳታ ስለምን ድጋፍ ነው እኚህ ሰው የሚያወሩት? አንዳንዴ የማታውቂው ነገር ውስጥ ሄዶ መዳከርም አላስፈላጊ ዋጋ ያስከፍላል። ለምን መንግስትን ተቃወሙ አይደለም፣ መንግስትን መቃወም ይችላሉ። አንድ፣ የማትዋጊውን ጦርነት መቀስቀስም ተገቢ አይደለም። ሁለት፣ የማታውቂው ኢኮኖሚ ውስጥ ገብተሽ መዳከርም ተገቢ አይደለም። ሶስት ደግሞ ኢትዮጵያ ትልቅ ሀገር አይደለችም የሚሉት ሰውዬ ለሳቸው ትልቅ ሀገር ማለት፣ በሳቸው ጭንቅላት ልክ ትልቅ ሀገር ማለት ኤርትራ ነች። ምክንያቱም የእሳቸው ትልቁ ህልማቸው ምንድነው? ፕሮፌሰር ምንዳርያለው ዘውዴ ነው በንግግሩ ውስጥ ባንዳ የሚለውን define ሲያደርግ ባንዳ ማለት ትንሽ ጭንቅላት ትልቅ ሆድ ያለው ሰው ማለት ነው ይላል። የዛች ትንሽ የጭንቅላት ትልቁ ሀሳቧ ያንን ትልቅ ሆድ መሙላት ነው ይላል። የእኚህ ሰውዬ በትንሹ ጭንቅላታቸው ትልቁ ሀሳባቸው ትልቁ መሻታቸው በእሳቸው ጭንቅላት ውስጥ ኢትዮጵያ ትልቋን ኤርትራን እንድትመስል ማድረግ ነው። ትልቁ ህልማቸው ነው። ከዚህ በላይ ድንቁርናም የለም። ትልቁ ትልቁ እንትናቸው ይሄ ነው። ስለዚህ ከዚህ ጭንቅላት የሚገኝ ለየትኛውም የህብረተሰብ ክፍል የሚፈይድ አንድም እውቀት ልታገኝበት አትችልም ማለት ነው። I'm sorry to say this፣ ምክንያቱም በቀድሞ አበርክቷቸው በጣም የሚወደዱ በጣም የሚከበሩ ፕሮፌሰር ናቸው። አሁን በደረሱበት ጊዜ ግን ጭንቅላት ያው በቆይታ ምክንያት degrade ያደርጋል። Degrade አድርጎ አሁን ያሉበት ደረጃ ከኢትዮጵያ ትልቅነት በላይ የኤርትራ ትልቅነትን ነው የሚያሳያቸው። ለኢትዮጵያ እሳቸው የሚመኙት ትልቁ ህልም ኢትዮጵያን ኤርትራ ማድረግ ነው። ሁለቱ መካከል የተወሰነ እንትን ያልኩት ኢትዮጵያ ትፈርሳለች ወይስ አትፈርስም የሚለው ነገር ላይ ነው። የትኛውም ሀገር፣ ከዚህ በፊትም እዚህ ቤት ብለናል። የትኛውም ሀገር የሰው ልጆች የእጅ ስራ ውጤት ነው። ከፈጣሪ ካርታ ተሰርቶ የተረከበ ማንም ሀገር የለም። በመጽሐፍ ቅዱስ ውስጥ ስለተጠቀሰ ካርታው ተሰርቶ ያለቀ የመሰለው ሰው ካለ ተሳስቷል። ኢትዮጵያ ለዛውም ለዓለም ኢትዮጵያ ትልቅ የምታስተምረው ነገር ሀገር እንደሚፈርስ ነው። ኢትዮጵያ ሲባል የዛሬ 100 ዓመት፣ የዛሬ 200 ዓመት፣ የዛሬ 1000 ዓመት፣ የዛሬ 5000 ዓመት እያልን እኮ ወደኋላ እንሂድ ከተባለ እኮ ኢትዮጵያ ማለት የቱ ጋር ነው ያለችው? አሁን የት ነው ያለችው? የዛሬ 50 ዓመት እኮ ወደኋላ እኮ ብንሄድ እኮ ኢትዮጵያ የባህር በር ያላት የምናምን ያላት ምናምን እንላለን አይደል? አሁን ባህር በር የለንም። በመጽሐፍ ቅዱስ ውስጥ በሶስት ውቅያኖሶች የምትዋሰን እኮ ይላል። አሁን አንዱም የለሽም። ሀገር ይፈርሳል። ሀገር የሚፈርሰው የሰው ልጅ እጅ ስራ ውጤት ነው። የሚፈርሰውን በሰው እጅ ነው። ስለዚህ ሀገር ይፈርሳል አይፈርስም፣ እሱ ያለፈበት ታሪክ ነው። ሀገር የእጅ ስራ ውጤት ስለሆነ ይፈርሳል። ዋናው መሰረታዊው ነገር ሀገር እንዳይፈርስ በተገቢው መንገድ ሀገርን ማስተዳደር ያስፈልጋል።
ጥሩ፣ እንግዲህ በጣም ሰፊ ማብራሪያ እና ግልጽ የሆነ ነገር ነው ያስቀመጥከው አፊ። እንግዲህ የተለያዩ ሀሳቦች የሚቀጥሉና ሌሎች ሊያነጋግሩን የሚችሉ፣ ምክንያቱም የኤርትራ መንግስትም አሁን ምን እንደሚል ነገ ምን እንደሚል አናውቅምና ያሉ ነገሮች አዳዲስ ነገሮች ካሉ፣ የኢትዮጵያ መንግስትም ደግሞ የሚሰጠው ምላሽ ካለ እንዲሁ ተመልሰን ይህን ጉዳይ የምናየው ነው የሚሆነው። የዛሬውን በዚህ ላይ እናብቃ። እንግዲህ ተመልካቾቻችን፣ ከብሪጅ ሚዲያ ወደ እናንተ ሲደርስ የነበረው ወቅታዊ ሀገራዊ ጉዳይ ላይ ትኩረት ያደረገው የዛሬው የዳሰሳ ፕሮግራማችን ይሄን ይመስል ነበር። መልካም ምሽት።